بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ክቡራትና ክቡራን፣ السلام عليكم ورحمة الله وبركاته። እንግዲህ ቋንቋው እንደምትሰሙት ነው። የአማርኛ ቋንቋ ትንሽ ከበድ ስለሚለኝ የምችለውን ያህል ይህ የምትሰሙት ብቻ ነው እና እውነቴ ነው። ከናንተ ብዙ ይቅርታ እየጠየቅኩ ነኝ። ምክንያቱም አማርኛ ቋንቋ ለኔ አራተኛ ቋንቋ ነው ብል አልተሳሳትኩም። እሱም ደግሞ እኔ የተወለድኩበት በኤርትራ ሲሆን የአባቴና የእናቴ ቋንቋ ትግርኛ ነው። ከዛ በኋላም ለብዙ አመታት አረብኛ ተምረናል። ከዛ ቀጥሎም በትምህርት ቤት እንግሊዝኛ ተምረናል። ከዛ አልፎም አማርኛ ተምረናል ማለት ነው። እንግዲህ አማርኛ ቋንቋ አራተኛ ቋንቋ ይሆናል። ምናልባት አንዳንድ ሰዎች ይህን አማርኛ ሲሰሙ ሊስቁ ይችላሉ። አንዳንዱም ሊቆጣ ይችላል። ምክንያቱም የአባቱና የእናቱ ቋንቋ ማንም ሰው ሲጫወትበት ደስ ስለማይለው ነው። ወላኪን አልሐቂቃ ያ እኽዋ፣ ፍሬ ነገሩና መልእክቱ የእስልምና ሃይማኖት አስተምረው ጠለቅ ብሎ በዚህ ሸሪጥ ላይ ሲሰማ እና ትምህርቱና ፍሬ ነገሩ ሲደርሰው ደስ እንደሚለው አልጠራጠርም። ለዚህ ሸሪጥ ለመቅረጽና ለመሰጀል ያበቃኝ እና የማመሰግነው ቢኖር አንድ ብቻ ነው። እሱም አላህ Subhanahu Wa Ta'ala ይህን አስችሎ እዚህ ያደረሰኝ በስሜና በስማችሁ ሆኜ ትልቅ ምስጋና ይድረሰው እላለሁ። ከዛ በኋላም በሪያድ ከተማ የአማርኛ ተናጋሪዎች ያሉበት የዒልም መጅልሳችን እዛ ያሉት ወንድሞች ለዚህ የገፋፉኝና አይዞህ እያሉ ያንተ አማርኛ እኮ ይሰማል ጥሩ እኮ ነው እያሉ ለዚህ የገፋፉኝ በጣም ነው የማመሰግናቸው። እና የሰሩትን ስራ ደግሞ አላህ Subhanahu Wa Ta'ala የውመል ቂያማ እንዲከፍላቸው በስሜና በስማቸው ሆኜ አላህን Subhanahu Wa Ta'ala እለምናለሁ። ከዛ በኋላ በአማርኛ ቋንቋ ይህን ዕልም ለመቅረጽና ለመሰጀል የጀመርኩበት ምክንያት ምን ነው ቢባል፣ እኔ ብዙ ሸሪጦች አሉኝ በትግርኛ የተቀረጹና በትግርኛ ተሰጅለው የተዘረጉት አሉ። እና አንድ ጊዜ ቁጭ ብዬ ሳስብ ምን ነው የኤርትራ ህዝብና የትግራይ ህዝብ እኮ ከ7 እስከ 8 ሚሊዮን ድረስ ነው፣ ከዛ አይበልጥም። ግን የኢትዮጵያ ህዝብ ከ50 እስከ 60 ሚሊዮን የሚሆን ህዝብ አለ። እና እኔ ነጋዴ ነኝ፣ ከአላህ ጋር የማደርገው ንግድ፣ ነጋዴ ደግሞ እናንተም እንደምታውቁት ንግዱ እንዲስፋፋለትና ብዙ እንዲነግድ ነው የሚፈልገው። እና የኔ ንግድ ከአላህ Subhanahu Wa Ta'ala ምንድነው? ዕልሙን በሸሪጥ ላይ ቀርጬ ስዘረጋው እና ሰው ሲሰማው በዛ ዕልም ደግሞ ሲሰራ አላህ Subhanahu Wa Ta'ala ደግሞ ለኔ አጅር ይሰጠኛል፣ ተዋብ ይሰጠኛል። በቀብር ላይ ከሞት በኋላ ስንገባ እዛ ደግሞ የተዘረጋውን ሸሪጥ በሰማ ያኒ በብዛቱ ያኒ በሰማበት ቁጥር፣ ሰው በሰማበት ቁጥር በዛ ቁጥር አጅርና ተዋብ ረሐማት ረብ Subhanahu Wa Ta'ala ስለሚሰጠኝ እና ለምን ንግዱ አይስፋፋልኝም? በ50 በ60 ሚሊዮን ውስጥ ህዝብ ገብቶ ሁሉ ቢሰማው ወይም ደግሞ ብዙ ሰዎች ቢሰሙት ብዙ አጅርና ብዙ ተዋብ ብዙ ረሐማት ስለሚመጣልኝ ለምን በኢትዮጵያ ህዝብ አይዘረጋም በማለት ጉጉት ስላደረኝ እና ይህን ሸሪጥ ለመሙላት አበቃኝ ሱብሓነሁ ወተዓላ። እንግዲህ አደራ የምለው እንግዲህ ማንም ሰው ይህን ሸሪጥ ሰምቶ ከሰማ በኋላ ሳጥን ውስጥ ከቶ እንዳይዘጋው ሁለት ነገር ማድረግ አለበት። አንደኛው ሰምተው በሱ መስራት፣ ከዛ በኋላ ደግሞ ሰምቶ ለሚሰማ ሰው ማስተላለፉ። ይህን እንግዲህ አደራ ነው የምላችሁ። አንድ ሰው ይህን ሸሪጥ ሰምቶ ለሚሰማ ሰው ከሰጠው አጅሩም ለሱ አለው ማለት ነው። ያኒ ለምሳሌ እኔ 30,000 ሰው ይህን ሸሪጥ ከሰማው የ30,000 ሰው አጅር ለኔ ይመጣልኛል ማለት ነው። አንተ ደግሞ ሸሪጡ ሰምተህ ለአንድ ሰው ከሰጠህ ይህ ሰው ሰምቶ ለሌላ ሰው ከሰጠ ደግሞ አንተ ደግሞ በዛ ቁጥር አጅር ስላለህ እንግዲህ አደራ ነው የምለው ሰምታችሁ በሳጥን ላይ እንዳትከቱት። ናም እንግዲህ ወንድሞች እስቲ ወደ አርስቱ ቀጥታ ልግባ። አርስቱ እንደምታዩት ምንድነው የሚለው? الحياة الزوجية في الأسرة المسلمة ማለት የትዳር ህይወት በእስላም ቤተሰብ ይላል። ይህን አርዕስት ለመምረጥ ይህን አርዕስት የመረጥኩበት ምክንያት ምን ነው ቢባል ሁለት ትላልቅ ምክንያቶች አሉኝ። አንደኛው ምክንያት እኽዋ፣ በዚህ ባለንበት ጊዜ በጣም እውነቴ ነው ጠላቅ በዝተዋል፣ ፍች በዝተዋል፣ በባልና ሚስት ያለው አለመግባባት በዝተዋል። እናንተ ላታውቁት ትችላላችሁ። እኔ ግን በየቀኑ በቴሌፎን የሚመጣልኝ ጥያቄዎች ለምሳሌ በየቀኑ ቢያንስ ቢያንስ እስከ 10 ጥያቄ ይመጣል፣ በቴሌፎን ማለቴ ነው። አብዛኞቹ ጥያቄዎች የትዳር የባልና ሚስት አለመግባባት የያዙ ጥያቄዎች ናቸው። እና ምን ነው ይህ ነገር እኮ በሸሪጥ ተቀርጾ ሲዘረጋ እና ብዙ ሰው ሊጠቅም ይችላል። ደግሞ ባልና ሚስት ቁጭ ብለው ሲሰሙት እኮ ሁሉን የራሱ ስህተት እየሰማ ብዙ ችግር ሊፈታ ይችላል በማለት ነው ይህን እንትን አርዕስት የመረጥኩበት ምክንያት። ይህ አንደኛ ምክንያት ሲሆን፣ ሁለተኛው ምክንያት ግን ትልቁ ምክንያት ብዙ ነገር ብዙ እንትን እንሰማለን። በምዕራብና በምስራቅ ያሉ ህዝብ ለምሳሌ አውሮፓውያንና ምስራቃውያን በሙሉ ምን ይላሉ? ሴት እኮ በእስልምና ተዘልማለች፣ ሴት እኮ በእስልምና መብት የላትም፣ ተጨቁናለች፣ እስልምና ለሴት ምንም እድል አይሰጣትም እያሉ ሲናገሩ ይህን ነገር እውነቴ ነው ከሀቅ የራቀና በጣም ውሸት ያዘለ አባባል ስለሆነ ይህን ለማረምና ይህ ነገር ደስ ስለማይል እና እነዚህ ሰዎች የሚሉት ሌላ ነው፣ ቁርአኑና ሐዲሱ እስልምናው የሚለው ደግሞ ያዘለውን ነገር ደግሞ በጣም የተለየ ነው እና ይህን ለማብራራት ነው የፈለኩት። የሚገርማችሁ ብኖር እውነቴ ነው እስላሞች የተባሉ ሰዎች ከእስላሞቹ ራሳቸው እና ምን እንሰማለን? ራሳቸው እስላሞች እኮ ናቸው። አንዲት ሴት ለምሳሌ ባልዋን ሲበድላት ሲያዩ እንዴ ይህ አይደለም የእስልምና ትዳር፣ ሴት እኮ በእስልምና ትዳር እንደዚህ እኮ ነች፣ በቃ ሁል ጊዜ እንደተጨፈጨፈችና እንደተበደለች ነው የምትኖረው እያሉ የባልየውን ስህተት የሰውየውን ስህተት ለማን ይጭኑታል? ለእስልምናው። እና ይህ ትልቅ ወንጀልና ትልቅ ጀሪማ ስለሆነ እነዚህ ሁለት ምክንያቶች ነው ለዚህ ይህን አርእስት ለመምረጥ የገፋፉኝ እላለሁ። ግን አዩሃ الእኽዋ አንድ ነገር አለ፣ አንድ ነገር ጎልቶ የሚታየው ነገር አለ። እሱን ለማብራራት እፈልጋለሁ። እሱ ምንድነው? ለምሳሌ እስልምና ለሴት ሴትን አልበደለም ስንል ይህ እውነተኛ ነው። ላኪን በእስላም ህብረተሰብ ሁሉ ሴት ያኒ ሁሉ የእስላም ሴት ጥሩ ትዳር ያሳልፋሉ ማለት አይደለም። ብዙ ሴቶች አሉ ተጨቁነውና ተበድለው የሚኖሩት። እና ይህ ነገር እንግዲህ እስልምና ነው የበደላቸው፣ መብታቸው የገፈፈው እስልምና ነው? ወላሂ አይደለም። እና የበደላቸውና የጨቆናቸው ሁለት ሰዎች ብቻ ናቸው። እነዚህ ሁለት ሰዎች ናቸው እንጂ እስልምና ከዚህ ሩቅ ነው፣ ከዚህ ንጹህ ነው። አንደኛው ራሱ ባሌው ከጃህል የተነሳና ካለማወቅ የተነሳ እና አላህን አለመፍራት እኔ ነን ባይ ስለሆነ እኔ እኮ ነኝ የቤት መሪ እኔ ነኝ፣ ሴት ደግሞ ምን እንትን አላት፣ ምን ቁም ነገር አላት? በቃ በጥፊ መስጠትና መምታት መስደብ ብቻ የራሱ ድርጊት ነው። ይህ እስልምና እንደዚህ አይልም። እና የበደላት እንግዲህ አንዱ ባልየው ነው። ነገ እንግዲህ አላህ ዘንድ ከቆመ ይጠየቃል፣ ለዚህ ነገር ይጠይቀበታል። ሁለተኛው ተባባሪ ያለው ባሌው ራሱ ማን ነው ቢባል እሷ ራስዋ ሚስትዋ ጃህል ስለሆነች ስለ እስልምና ያላት እውቀት በጣም ዜሮ ስለሆነ ባሌው የሚያደርገው ነገር በሙሉ ዲን ይመስላታል፣ ሀቅ ይመስላታል፣ እውነት ይመስላታል። ምን ነው ወንዶች እኮ ነው፣ እኛ ሴቶች ምን አለብን፣ ضعيف ነን እኮ፣ እነሱ ነው የሚያውቁት እንጂ እኛ ምን እናውቃለን ብለው በሙሉ ነገር እነሱ ስላስረከቡት ወንዶች ደግሞ እንደፈለጉት ያኒ ሲመቱና በጣም መጥፎ ነገር በሴት ላይ ሲያደርጉ ይህ ነገር እንግዲህ ባሌውና ሚስቱ የሚያደርጉት ድርጊት ነው እንጂ የእስላም ሃይማኖት እውነት ነው፣ በጣም በጣም ከዚህ ንጹህ ነው፣ ምንም አይነት ግንኙነት የለውም እንላለን። እና ለምሳሌ እናንተ የምታውቁት ታሪክ ልንገራችሁ። እንግዲህ ታሪኩ ከእናንተ ነው የሰማሁት፣ ትንሽ የሚያስቅ ነገር ሊሆን ይችላል። እና በአንድ የኢትዮጵያ ክፍለ ሀገር አንድ ሼክ መጡና አንዲት ሴት አዩ። ከዛ በኋላ ሴትዋ ውበት ያላትና በጣም መልክ ያላት ነው የነበረች መሰለኝ። እና ሼኹ ሴትዋን ለመገናኘት ይፈልጋሉ ወይም ለማግባት ይፈልጋሉ። እና ግን አገባቡ ምን ነበር? እስልምናን ያልተከተለ አገባብ ተጠቅሞ ሊያገቧት ስለሚፈልጉ እሷ ደግሞ በሐያ መልክ በህፍረት መልክ ምን ትላለች? ኧረ እባክዎ ሼኹ ይህ እኮ በእስልምና እኮ አይፈቀድም፣ ኧረ እርስዎ እኮ በቃ ትልቅ ሰው ናቸው እኮ ምናምን እያለች በሐያ ስትናገር ሼኹ ምን ይላል? ኧረ እባክሽ አንቺ ደግሞ እንደ ኪታቡ እኮ ከኛ ጋር ነው ያለው፣ አንቺ ያለብሽ መርሐባ ብቻ ነው። እና ኪታቡ ከኛ ጋር ስላለው ሐላሉና ሐራሙ እኛ ነው የምናውቀው፣ አንቺ መርሐባ ብቻ ነው ያለብሽ እያሉ ሲነግሯት እና እሷ ደግሞ እንግዲህ ሼኹ ትልቅ ዕማማ አለው በራሱ ረጅም የሆነ መስፈሓ ይዘዋል። ከዛ በኋላ አንድ ኪታብ ደግሞ በእጃቸው ስለያዙት እና ልክ ስታየው ትልቅ ሼኽ ነው የሚመስለው መሰለኝ። እና እሷ ምን ትላለች? እኔ ምን አውቃለሁ እንግዲህ ክታቡ ከሱ ከሆነማ እንደ እስልምና እንደዚህ የሚል ከሆነማ እሺ ትላለች ማለት ነው። እና እንደዚህ የመሳሰለ የማን ኪታብ ነው እሱ? የእስልምና ኪታብ እንደዚህ የሚል ነገር የለም። እና አባባል የማን ምንድነው ባጭሩ ሴት መማር አለባት። ቁርአኑን ሐዲሱ ምን እንደሚለው ማወቅ አለባት። ምክንያቱም አንድ ችግር ከባልዋ ጋር ሲገጥማት እና ሽማግሌዎች ከማስገባት ወይም ደግሞ ሌላ ሰው ሶስተኛ ሰው ከማስገባት ራስዋ የራስዋ ጠበቃ ሆና እና ልትከራከር ትችላለች እንጂ ማንም ሰው ጃሂሉና ዓለሙ ዝም ብሎ ሲጫወትባት ደስ አይልም ለማለት ነው የፈለኩት። እንግዲህ ዕልሙን በመቀጠል አሁን ምን ለማለት ፈልጋለሁ፣ አርእስቱን በአምስት ክፍል እከፍለዋለሁ። በአምስት ምዕራፍ ማለት ነው። አንደኛው ምዕራፍ ምን ይላል? ሴት ከእስልምና በፊት ምን ነበረች? መብትዋ እንዴት ነበር? እስልምና ከመጣ በኋላስ ምን አይነት መብት ሰጣት? ይህን ለመግለጽ እሞክራለሁ። ሁለተኛው ምዕራፍ ምን ይላል? በእስልምና የጋብቻ አገባብ እንዴት ነው? ሴትን ስታገባ ህግና ደንብ አለው። ከማን ነው የምትወስዳት? እንዴት አድርገህ ነው የምታገባት? እንዴት አድርገህ ነው ትዳር የምታደርገው? ይህን ህግና ደንብ በእስልምና ያለው ለመግለጽ እሞክራለሁ። ከዛ በኋላ ሶስተኛው ምዕራፍ የሴት መብት ከባልዋ የምትወስደው መብት እና ምንድነው? አራተኛ ምዕራፍ የባልየው መብት ከሴቱ ያኒ ከሚስቱ የሚወስደው መብት እና እንዴት ነው? አምስተኛ ምዕራፍ እንግዲህ ስለ ጠላቁ እና ስለ ፍች እናገራለሁ ማለት ነው። ወንድሞች እውነቴ ነው። አንድ ምሳሌ ልስጣችሁ። አንድ ሰው ለምሳሌ በአንድ ቆንጆ የሆነችው ከተማ ቢገባ እና በጣም የምታምር ከተማ ቆንጆ ሆና ሲያያት ምን ይላል? ምን አይነት ከተማ ነች? እንዴት ነው የተሰራች? እንዴት ስንት ገንዘብ ነው የጠፋባት ምናምን ብሎ በቃ ሲያይ ደስ ይለዋል።
ግን አንድ ሰው አለ እዛ ከተማው ላይ የነበረው እና ምን ይላል? ይህች ከተማ እኮ ድሮ ብታያት በጣም ትጠላት ነበር ይለዋል። ለምን? ምክንያቱም ይህቺ በጣም ቆሻሻና የማታምር በጣም መጥፎ ከተማ ነው የነበረችው። ግን ብዙ ገንዘብ ፈሶባት እና እስከ እዚህ ላይ ደርሳ አሁን ቆንጆ ሆናለች ይላል። ማን ነው እንደዚህ የሚለው? ከተማዋን ድሮ የሚያውቃት። ይህ እንግዳ የሆነ ሰው ግን አሁን ነው ያያት ከተማው ቁንጅና ካመጣች በኋላ ነው ማለት ነው። እና ሌላ ምሳሌ ልስጣችሁ። አንድ ለምሳሌ በጣም የሚያምር ሰው ታያለህ። ጤናውና ምን በቃ መልኩ ስታየው ልክ እንደሌላ ነው። እና ምን ትላለህ? እንዲህ ይህ ሰውየው ጤናውና መልኩ በጣም ያምራል ትላለህ። ግን አንድ ሰው አለ ሌላ፣ ይህን ሰውየው አሁን ጤናማ ከመሆን በፊት የሚያውቀው በጣም የታመመ ሰው በነበረበት ጊዜ፣ ደካማ ሰው በነበረበት ጊዜ፣ ታሞት ያኒ ብዙ መልክ ባልነበረበት ጊዜ የሚያውቀው ሰው ምን ይላል? ይህ ሰውየው እኮ ከ10 ዓመት በፊት ብታየው በጣም ይገርምህ ነበር ይልሃል። ለምን? ምክንያቱም በዛ ጊዜ የታመመ ሰው ነበር። በጣም መጥፎና መልክ ያልነበረው ብልሽት የነበረው ሰው ነው የነበረው። ግን አሁን በቃ ጤና አግኝቶ ሀብትም አግኝቶ ገንዘብም አለው እና ይህን መልክ የምታየው አሁን ነው እንጂ ድሮ እኮ መጥፎ ሰው ነበር ሲልህ አታምንም። ናም። እና ምን ለማለት ነው የፈለኩት ያ እኽዋ፣ እስልምና ከመምጣቱ በፊት የዓለም ህዝብ እንዴት እንደነበር እውነቴ ነው ታሪኩ ብታነቡ በጣም ነው የሚገርማችሁ። አሁን የምዕራባውያን ህዝብና የአውሮፓ ህዝብ፣ የአሜሪካ ህዝብ ያኒ አሁን የሰለጠኑት ድሮ ምን አይነት ባህልና በጣም የቆሸሸ እንትን እንደነበራቸው ብታነቡት በጣም ይገርማቸዋል። እና እስልምና ከመጣ በኋላ ምን አይነት ለውጥ እንደተገኘ በዚህ ዓለም አሁን ጠለቅ ብለን ስንገባ ይገባቸዋል ኢንሻአላህ። እና እስቲ የዓለም ህዝብን በሶስት ከፍለን እናያቸዋለን። ሶስት ናቸው፣ አራተኛም የላቸውም። አንደኛው ክፍል ጃሂሊያ ይባላል። ጃሂሊያ ማለት የጃሂሊያ ዘመን ከእስልምና በፊት የነበረው የዓለም ህዝብ እንዴት አይነት ሁኔታ እንደነበር አሁን እንረዳለን። ሁለተኛ ክፍል ግን አሁን ባለንበት ጊዜ የምዕራባውያን ህዝብ ያሉበት በጣም ከህግ የወጣ ለሴት መብት ተብሎ የተሰጠ እና ሴትዋን መብት ሰጥተንሻል እያሉ በጣም ስድ ያኒ የሆነው እንትን አኗኗር የሰጧት እና የጃሂሊው ከእስልምና በፊት የነበረው ኑሮ ኢፍራጥ ይባላል። ይህ ልክ ከህግ በታች እና humanity ና መጥፎ የሆነ አኗኗር ትኖር ነበር። አሁን ደግሞ ልክ የሱን አንጻር በቃ መብት ተሰጥቻለሁ ብላ ሴት ልክ ምን አይነት እንደምናየው እንግዲህ በሸሪጡ ጠለቅ ብለን ስንገባ ይገባቸዋል ማለት ነው። እስልምና ግን መካከለኛ ዲን ነው። ብዙ ያኒ ከህግ የወጣ ነገር የለውም። ደግሞ ከህግ ያነሰ ደግሞ የለውም። አባባሌ ምንድነው? እስልምና ለሴት ጥሩ መብት የሰጣት ለወንድም መብቱ የሰጠው ሃይማኖት ነው እንላለን። እና እስቲ እናያለን ሴት ከእስልምና በፊት ምን አይነት ነበረች? ይህ አሁን እምላችሁ የፈለገውን መጽሐፍ ብታነቡ ይህን ነገር ታገኛላችሁ ማለት ነው። حالة المرأة قبل الإسلام አንደኛው عند الإغريق እግሪቃውያን የሚባሉ ህዝብ يقول كانت المرأة تعتبر أنها لا تنفع إلا لدوام النسل وتدبير المنزل። ሴት እኮ በእግሪቃውያን የሚባሉ ህዝብ ድሮ ማለት ነው ከእስልምና በፊት ሴት ልጅ እኮ ልትወልድ ብቻ ነው አንተ አምጥተህ ልጆች እንድትወልድልህና የቤት ስራ እንድትሰራ ብቻ ነው የተፈጠረችው እንጂ ሌላ ምንም አይነት መብትና ሌላ እንትን የላትም ብለው ያስቡ ነበር። እሺ ወካነት ትእኸዙ المرأة الولود የምትወልድ ሴት ትመረጥና በእግሪቃውያን ማለት ነው ተመርጣ ከባልዋ ለይተው ይወስዷታል። እና يقول وكانت تؤخذ المرأة الولود من زوجها بطريقة العارية እንደ ብድር ወይም እንደ ክራይ ከባልዩ ወስደው ይከራዩታል። ሚስቱ እኮ ነው። ሴትዋን ይከራዩትና ወደ መንግስት ቤት ይወስዱትና ሴትዋ እዛ ቁጭ ብላ ለመንግስቱ ህፃናት ትወልዳለች ማለት ነው። ከዛ በኋላ ሰውየው ባልዋ ማለት ነው ገንዘብ ይወስዳል እና ኮንትራቱ ከጨረሰች በኋላ ትመለሳለች ማለት ነው። እንደዚህ ነበር ባህላቸው። እና ለምሳሌ የኔ ሚስት መንግስቱ ይወስዳታል። ለኔ ለምሳሌ 50,000 ብር ይሰጠኝና ሚስቱ ሄዳ እዛ ከአንዳንድ ወንዶች የመንግስቱ ወንዶች ማለት ነው ከነሱ ተኝታ ወንዶች ወልዳ ከዛ በኋላ ኮንትራቱ ሲጨርስ ትመለሳለች። እንደዚህ አይነት ባህል ነበራቸው። ልክ እንደ መሳሪያ ይጠቀሙባት ነበር። يقول وكانت تؤخذ المرأة الولود من زوجها بطريقة العارية لتلد للوطن أولادا من رجل آخر. نعم. وعند اليهود እነዚህ ይሁዳውያን ደግሞ በጣም መጥፎ ባህል ነበራቸው። ምንድነው እሱ? يقول لم تكن لترث إلا إذا لم يكن لأبيها ذرية من البنين. በይሁዳውያን ደግሞ ድሮ ሴት ልጅ እኮ አትወርስም ነበር። ያኒ የአባትዋን ገንዘብ አባቷ ከሞተ ውርሻ የሚባለው ነገር አትወስድም። ኢላ በስ አባትዋ ሌላ ወንዶች ከሌሉ ትወርሳለች፣ ወንዶች ካሉት ግን አትወርስም ነበረች ይላል። نعم. በቻይና ሀገር ዘወር ብለን ብናይ ደግሞ يقول ቻይናውያን ድሮ አንድ ምሳሌ ነበራቸው። ምን ይላሉ? يقولوا انصت لزوجتك ولا تصدقها። አንተ ሴት እኮ ምንም ቁም ነገር የላትም፣ በቃ ደስ እንዲላት ብቻ ስትናገር ዝም ብለህ ስማት፣ ግን የምትለውን ነገር እውነት እንደ እውነት ነገር አትውሰደው፣ ላ تصدقها يعني አትእመናት እና ዝም ብለህ ስማት ደስ እንደሚላት እንጂ የእሷ የምትናገረው ነገር ቁም ነገር የለውም እያሉ ይህ አይነት ባህል ነበራቸው። እሺ ወደ ሩሲያ ስትንሄድ ድሮ ማለት ነው ከስንት መቶ ዓመታት በፊት ወደ ሩሲያ ብንሄድ ሩሲያውያን ምን ይላሉ? يقول لا تجد في كل 10 نسوة غير روح واحد، روح واحدة بس። ምን ይላሉ? ይህች ሴት እንደ ወንድ ሩህ አላት ማለት ነው፣ ህይወት አላት ወይስ የእሷ ሩህ የተለየ መሆን አለበት እንጂ ሴት እንዴት እንደ ወንድ ትሆናለች ምናምን ብሎ ሲያስቡ መጨረሻ ምን አሉ? 10 ሴቶች ሰብስበህ እና የአስሩን ሴቶች ሩህ እንደ አንድ የወንድ ሩህ ነው የምታሰበው ይላሉ። ያኒ 10 ሴቶች እንደ አንድ ወንድ ነው ማለት ነው። እንደዚህ የሚያሳንስና በጣም መጥፎ የሆነው አነጋገርና ባህል ነበራቸው። وفي بعض الشعوب ደግሞ አንዳንድ የዓለም ህዝብ በአንዳንድ ቦታ ስንሄድ ድሮ ምን ይሉ ነበር? ما كانت المرأة تعيش بعد زوجها ولا يسمح لها إلا أن تغير جمالها بقطع أنفها أو حلق شعرها. نعم. ድሮ በአንዳንድ የዓለም ቦታ ምን ነበረ ይላሉ? ሴት ለምሳሌ ባልዋ የሷ ባል ከሞተ ለመኖር ከሱ በኋላ ለመኖር መብት አልነበራትም። መብት ሊሰጣት ከተፈለገ ፊትዋን መቀየር አለባት። ለምሳሌ አፍንጫዋ ትቆርጣለች፣ ከንፈሯን ትቆርጣለች፣ ወይም ለምሳሌ የአይኗን ፀጉር ለምሳሌ ትላጨዋለች። ልክ እንደ ዝንጀሮ መምሰል አለባት፣ ምክንያቱም ሌላ ሰው እንዳያገባት። እንደዚህ ለማድረግ ካልፈለገች ግን ከባልዋ ጋር መቀበር አለባት። እንደዚህ አይነት ባህል ነበር። اقرأوا التاريخ يا أخوة، والله ታሪኩን ብታነቡ እና የድሮ ታሪክ እንደዚህ ነበር። አንድ ህንድ አለ ከኔ ጋር የሚሰራ በካምፓኒው ሲነግረኝ ይህ ነገር ይህን ታሪክ ስነግረው እንዴ ይህማ በህንድ ሀገር እኮ እስካሁን ድረስ አለ ይላል። በአንድ ቀቢላ በአንድ ጎሳ በህንድ እንደዚህ አይነት እስካሁን ድረስ አለ። ባልየው ከሞተ ሴትየዋ ከሱ ጋር ትቀበራለች ወይም ደግሞ ፊትዋን መቀየር አለበት ይላል። እሺ አማ عند الفرنسيين አሁን ፈረንሳውያን በጣም የሰለጠኑ የምንላቸው ሰዎች ድሮ ከብዙ መቶ ዓመት በፊት ምን ነበሩ? نعم يقول اجتمعوا في سنة 586 በ586 ዓመተ ምህረት ትላልቆቹ ወይም አዋቂዎች የሚባሉ በፈረንሳይ ሀገር ተሰበሰቡና ስለ አንድ ነገር ይነጋገሩ ነበር። ምን አሉ? ይህች ሴት ሰው ነች ወይስ ከሰው በታች ነች? እንደ ወንድ ነች? እንደ ወንድ መሆን የለባትም። ይህች ሴት እኮ ጎደሎ ፍጥረት መሆን አለባት ምናምን እያሉ ብዙ ኮንግረስና ብዙ ጭቅጭቅ ሲያደርጉ መጨረሻ በምን ወጡ ይላሉ? وكان ختام البحث እና ንግግሩና ምኑ ኮንግረሱ ወይም ስብሰባው በምን ተጨረሰ ይላሉ? وكان ختام البحث أن قرر المجتمع أو الجميع أنها إنسان لكنها مخلوقة لخدمة الراجل أو الرجل. መጨረሻ በምን ወጡ ማለት ነው ስብሰባው? ሴት እኮ ሰው ነች፣ ግን የተፈጠረችው ለወንድ አገልግሎት ብቻ ነች። ለወንድ እንድታገለግል ነው የተፈጠረችው እንጂ ራስዋ ቁማ በራስዋ ለመሄድ አትችልም። ጎደሎ ፍጥረት ነች ብለው በዚህ አይነት እንትን ወጡ ማለት ነው። طيب أما في جاهلية العرب ወደ አረብ ስትንመለስ በመካ የነበሩ፣ በመዲና የነበሩ፣ በአረብ ሀገር የነበሩ ሰዎች ከእስልምና በፊት ምን አይነት ባህል ነበራቸው? ያ አላህ ብትሰሙት እኮ በጣም ሰውነት ነው የሚያንቀጠቅጠው። እና ምን ይላል? ካነ ፊሃ الوعد። በመጀመሪያ ደረጃ በጣም መጥፎ የሆነ ባህል የነበራቸው ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ማለት ነው፣ እስልምና ከመምጣቱ በፊት በመካ የነበሩ አረብ ይህን ባህል ነበራቸው። ለምሳሌ ሴት ልጃገረድ ከወለደች በቃ ልጃገረዷን ያኔ በህይወትዋ እያለች ይቀብሯት ነበር። ምክንያቱም ልጃገረድ መውለድ በጣም አስጸያፍና የሚያሳፍር ነገር ነበር በባህላቸው። ለምሳሌ ባልና ሚስት ይኖራሉ። መጀመሪያ ስትወልድ ሴት ካመጣች ያ አላህ ወንዱ ያኔ ባሌው በጣም ይቆጣል እና ከተወለደች በኋላ ቆፍሮ መሬት ቆፍሮ በህይወትዋ ድምጽ እየሰጠች እዛ ይቀብራት ነበር። እንደዚህ አይነት ባህል ነበራቸው። ይህ ነገር ማን ነው የነገረን? አላህ Subhanahu Wa Ta'ala في القرآن እንደዚህ ብሎ ነገረን። ምን ይላል Subhanahu Wa Ta'ala? ወኢዛ المውኡደቱ ሱኢለት ቢአይ ዘንብን ቁቲለት። የውም القيامة እኮ ይህን ብዙ ሰዎች በአረብ አገር የነበሩ አረቦች ልጃገረዶቻቸው የሚቀብሩ የነበሩት ይጠየቃሉ። ነገ የውም القيامة ምን ስላደረገች ነች ልጅቷ የቀበራችው በህይወትዋ እያለች ለምን ትገድሉ ነበር? ለምን ትቀብሯት ነበር በህይወትዋ? እንደዚህ ብሎ አላህ Subhanahu Wa Ta'ala ይጠይቃቸዋል ነገ። እና እስቲ እዛ እንገናኝ ብሎ አላህ Subhanahu Wa Ta'ala ተህዲድ ነው የሚሰጠው። يقول وإذا الموءودة፣ መውኡዳ ማለት በህይወትዋ ያለች የተቀበረች ልጃገረድ፣ ሱኢለት እሷን ትጠየቃለች። ምን ነው አባትሽ እንደዚህ የደፈንሽ በአፈር ላይ ስትባል እስቲ አባቴን ጠይቁ ትላለችና አላህ Subhanahu Wa Ta'ala እሷና አባትዋ ይቆማሉ። ከዛ በኋላ ፍርድን ይወስዳል ይላል Subhanahu Wa Ta'ala። እና በሌላ አያ በሱረት ነህል አላህ Subhanahu Wa Ta'ala ስለዚህ ሲገልጽልን ምን ይላል? በአረብ አገር አንድ በጣም መጥፎ ባህል ነበር። ምንድነው እሱ? ልጃገረድ ከወለደች በቃ ቤተሰቡ በሙሉ ያዝናሉ። ልክ ሰው እንደሞተባቸው እንዴ አሁን እኮ የኔ ሚስት እኮ ልጃገረድ ነው እንትን የወለደች፣ እንዴት አድርጌ ወደ ሱቅ እሄዳለሁ? እንዴት አድርጌ ከሰው ጋር እቀላቀላለሁ? እንዴት ሰው እኮ ቢያየኝ እኮ ይህ እኮ ነው ልጃገረድ የወለደ እያለ ይሰድበኛልና እንትን ይለኛል ብሎ በቃ ያፍራል። ደኖ እንደዚህ ጎንብሶ ነው የሚሄደው፣ ከሰው ጋር ለመሄድ ደስ አይለውም ነበር። ይህ አይነት ባህል ነበር። አው እና ቁርአኑ ምን ይላል? اسمعوا معي القرآن في سورة النحل يقول سبحانه وتعالى وإذا بشر أحدهم بالأنثى። አንተ መሐመድ ነዓም ሴትህ እኮ ወልዳለች፣ ልጃገረድ ሴት ልጅ ነው የወለደች ከተባለ በቃ ያፍራል። وإذا بشر أحدهم بالأنثى ظل وجهه مسودا እና ፊቱ ይጠቁራል፣ በቃ እንትን ይላል፣ ያዝናል። وهو كظيم በጣም ያዝናል።
يتوارى من القوم እና ጨርቁን አምጥቶ ራሱን እየሸፈነ ጎንበስ ብሎ ይሄዳል። ምክንያቱም ሰው እንዳያየው። አላህ እኮ ነው እንደዚህ የሚለው፣ እኔ አይደለሁም። እና يتوارى من القوم من سوء ما بشر به አሁን የመጣለት ንግግር ያኒ ወሬ ሚስትህ ልጃገረድ ወልዳለች የሚለው ነገር በጣም ያሳፍረውና ጎንበስ ብሎ በጨርቅ ራሱን ሸፍኖ ይሄድ ነበር። نعم يقول يتوارى من القوم من سوء ما بشر به أيمسكه على هون እንደ እያፈረና ከሰው እየተደበቀ ልጅቷን ያሳድግ أم يدسه في التراب ወይም መቅበር ይሻለዋል። ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala? አላ ሳአ ማ يحكሙን ይህ አይነት ፍርድ እኮ በጣም የሰይጣን ፍርድ የሆነው ነው የፈረዱባት ልጅቷ እያለ አላህ Subhanahu Wa Ta'ala የነበረውን ባህል በጣም የሚያስቀይም መሆኑን ይገልጽልናል ማለት ነው። نعم እኔ አንድ ነገር ትዝ ይለኛል። በዚህ በሪያድ ባህሉ እኮ የጃሂሊያው ባህል እስካሁን ድረስ አለ። እውነቴ ነው። በዚህ በሪያድ በአንድ ሆስፒታል ነው አንዲት ሴት ወለደችና ከዛ በኋላ ባልየው በቴሌፎን ተነግሮ ሴትህ ወልዳለች ምናምን አሉትና እሷን ለማየት ከሄደ በኋላ ሙስተሽፋው ሲደርስ ከዛ በኋላ ወደ ቁርፋ ገባ፣ ወደ እንትኑ እዛ ቤት እሷ ያለባት ቤት ያለችበት ቤት ገባና ከዛ በኋላ ሚስት ወልዳለች አሉ። ሴትዋ እኮ ትሰማለች እና ምንድነው ወለደች አለና ሴት ሲሉት ሴት እሺ ሴት ወለደች ምናምን ሲል ሴትዋ በድንጋጤ እዛ ላይ faint ሆነች እና أغمي عليها ልክ እንደሞተ ሰው በዛ እዛ አልጋ ላይ ወደቀች። ለምን? ምክንያቱም ባሌው ስለተቆጣ እና ደስ አላላትም። በቃ እንትን ሆነ፣ ህልናዋ ሞተ። ከዛ በኋላ ዶክተር መጥቶ ሰውየውን ከሙስተሽፋ ላይ አባረሩት። ምክንያቱም እንዴት እንደዚህ ትላለህ ምናምን ብለው እሷን መድኃኒት ምናምን ሰጥተው ወደ ነበረችው እንትን ጤና ተመለሰች ማለት ነው። እና የጃሂሊያው ባህል እስካሁን ድረስ አለ። የጃህል ሰው እና ወንዱና ሴት የመውለድ ጉዳይ ከሴቱ ይመስለዋል፣ ከአላህ መሆኑን ረስተናል ማለት ነው። ናም ያ እኽዋ አንድ ታሪክ ልንገራችሁ። ይህን ታሪክ እውነቴ ነው ታሪኩን የሰራ ይቀርና ለሚሰማው ሰው እንኳን እውነቴ ነው በጣም የሚያንቀጠቅጥ ነገር ነው። እና ታሪኩ ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ የተደረገ ነው። አንድ ሰሐቢ ነበር፣ አብዱላህ ኢብኒ አልሙገፈል የሚባለው ሰሐቢ ነበር። እና አንድ ጊዜ ቁጭ ብሎ ሲያስብ ብዙ ያስብና ብዙ የሀዘን ምልክት ይታየው ነበር። እና ረሱል ሰለላሁ ዐለይሂ ወሰለም በመንገዱ ሲያልፉ አዩትና ከዛ በኋላ ምን አሉት? ያ አብዱላህ ምን ነው ብዙ ታስባለህ፣ አጥልቀህ ታስባለህ፣ ደሞ ፊትህ ምንድነው ጠቁሯል፣ ያዘንክ ትመስላለህ፣ እስቲ ንገረኝ ምንድነው ቅሳው ምናምን ብለው ሲጠይቁት አብዱላህ ኢብኑ ሙገፈል ምን ይላል? ያ ረሱላላህ እኔ ወላሂ አንድ ዘንብ አለኝ፣ በጃሂሊያ ያደረኩት ዘንብ ትልቅ ዘንብ ስላለኝ በየቀኑ በየሳምንቱ ይህን ዘንብ ሳስታውስ እውነቴ ነው መሸከሙ ያቅተኛል፣ በጣም ያሳዝነኛል ብሎ ለረሱል ሰለላሁ ዐለይሂ ወሰለም ነገራቸው። ከዛ በኋላ ምንድነው እስቲ ታሪኩ ንገረኝ ሲሉት ምን ይላል? በጃሂሊያ ጊዜ እኛ በመካና በአካባቢው በአረብ ሀገሮች በአንዳንድ ጎሳ የነበረው ባህል ታውቃለህ አለው። እና ልጃገረድ ከወለደች አንዲት ሴት እንቀብራት ነበር በህይወት ያለች፣ እና እኔ አንዱ ከነሱ ነኝ ይላል። አንድ ጊዜ ሚስት አግብቼ ከጥቂት ወር በኋላ ለንግድ ብዬ ወደ ሱሪያ አገር ሄድኩ ይላል። ከዛ በኋላ አንድ 3-4 አመት እዛ ቆይቼ ሚስቴን እርጉዝ ነው የተውኳት ይላል። ከ3 አመት ስመለስ አው ከ3-4 አመት በኋላ ከተመለስኩ በኋላ ልጅቷ ተወልዳ ቆየችኝ እና ልጃገረድ ወለደች ሚስቴ ማለት ነው። እና ቤት ገብቼ ልጅቷን ሳያት በጣም የምታምርና ቆንጆ ልጅ ነው የነበረችው። እናቷ ደግሞ ጥሩ ልብስ አልብሳ ነፍሷን አጥባ ምናምን ከሰጠችኝ በኋላ በዚህና በዚህ እየሳምኩት በጣም ወደድኳት ልጅቷ አለ። ግን ወደ ሱቅና ወደ ህዝቡ ሄጄ እዛ ስቀላቀል በጣም አፍራለሁ። እንዴት አሁን ይህ እኮ ልጃገረድ የወለደ ነው ብለው ሲናገሩ ይህን ነገር ደግሞ መሸከም ስላቃተኝ ይላል። አንድ ቀን ሁለት ቀን ሶስት ቀን ቆየሁና ከዛ መሸከሙን አቃተኝ ይላል። ምንድነው ያቃተው? ያኔ ልጅቱ ለመቅበር ነው የፈለገው። ከዛ በኋላ አንድ ቀን ይላል ለእናትዋ ምን አልኩት፣ ይህችን ልጅ አጥበሽ ጥሩ ልብስ አልብሰሽ ስጭኝና እስቲ እዛ ሄጄ ወደ ዘመዶቼ እሄዳለሁ፣ እዛ ላስተዋውቃት ነኝ ምናምን ብሎ ልጅቷን በቆንጆ መልክ ወሰዳት። እና አቅፏት ሲሄድ ባባ ምናምን ዩባ እያለች ስትስመው እንደዚህ በጣም ወደድኳት አለ። እና ልጅቷን ይዞ የት ሄደ? ውሃ ያለው ቦታ ኩሬ ነው የምትሉት ወይስ ሐይቅ? ሐይቅ የሚንቀሳቀስ ነው፣ ኩሬ ነው መሰለኝ። አንድ የተቆፈረ ጉድጓድ ውሃ የምንወስድበት ጉድጓድ ማለት ነው፣ ኩሬ። እዛ ይዣት ሄድኩና ከዛ በኋላ በእግሯና በራስዋ ይዤ እዛ ውሃ ልከታት ፈለኩ። በህይወቷ እኮ ነው። ግን ዩባ ባባ እያለች ስትስመኝ ደግሞ ቁንጅናዋን እዛ ይዣት ሄድኩና ከዛ በኋላ በእግሯና በራስዋ ይዤ እዛ ውሃ ልከታት ፈለኩ። በህይወቷ እኮ ነው። ግን ዩባ ባባ እያለች ስትስመኝ ደግሞ ቁንጅናዋና ህፃንነቷ ሳይ ሆዴን ይገላበጣል አለኝ። ከዛ በኋላ አዑዙ ቢላህ ሚን ሸይጣን ረጂም በቃ እንትን ብሎ ትንሽ እመለሳለሁ ይላል። ትንሽ መንገድ ስሄድ ደግሞ ሸይጣን ይጫወትብኛል። እንዴት አንተ ሴት ልጃገረድ ወልዶ ተብለህ እንዴት ከሰዎች ጋር እንትን ትቀላቀላለህ እያለ ብዙ ሀሳብ ሲያመጣብኝ እንደገና እመለሳለሁ። ከዛ በኋላ እግሯና ራሷን ይዤ ልከታት ፈልግና ደግሞ ሆዴ እምቢ ይላል። እና በዚህና በዚህ ሐሳብ እየተገላበጥኩ ይላል ሸይጣን አሸነፈኝና ፈገግ እያለች ዩባ እያለች ባባ እያለች ከአይኗ እንቧ እየወረደ በራስዋና በእግሯ ይዤ ውሃው ውስጥ ከተትኳት አለ። ከዛ በኋላ ያ አቢ አቢ እያለች ስታለቅስ የሷን ሩህ ነፍሷን እስከሚወጣ ድረስ ቆየሁትና መሞቷን ካረጋገጥኩ በኋላ ትቻት ሄድኩ ይላል። እና ይህን መጥፎ ድርጊት ሁሉ ጊዜ ሳስታውስ በጣም እኔ አዝናለሁ ብሎ ለረሱል ሰለላሁ ዐለይሂ ወሰለም ሲነግራቸው ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለው ያኒ ልክ በቃ በጣም አዘኑና ነገሩን መሸከም አቃታቸው። ከዛ በኋላ ምን አሉት? ያ አብዱላህ አሉት፣ ለው ኩንቱ አዓቂቡ بعد الإسلام أحدا لعاقبتك أنت። ከእስልምና በኋላ ያኒ የሚቀጣ ሰው ቢኖር አንተን እቀጣ ነበር። ላኪን እስልምና ውስጥ ስለገባህ እና ይህን ዘንብ ደግሞ እስልምናው ደምስሶት እንዲሆን ተስፋ አደርጋለሁ፣ አላህ ገፍሮልህ እንዲሆን ተስፋ አደርጋለሁ ብለው ልጁን ያኒ ይዞት ሄዱ ማለት ነው። እና ምንድነው ለማለት የፈለኩ፣ አንድ ሰው አላህ የማይፈራ ከሆነ ሃይማኖት ከሌለው ልክ እንደ እንስሳ ነው የሚሄደው። ሰይድና አብዱላህ ኢብን አልሙገፈል هذا እና ይህን ድርጊት ያደረጉት በጃሂሊያ ጊዜ ነው። በጃሂሊያ ጊዜ ስለሆነ በእስልምና ውስጥ ከገቡ በኋላ ግን በጣም አጸጸታቸው እንላለን። ويقول سيدنا عبد الله بن عباس كانت المرأة في الجاهلية ከእስልምና በፊት የነበሩት አረቦች፣ አብዱላህ ብን አባስ ነው የሚለው፣ إذا حملت አንዲት ሴት ካረገዘችና 3-4 ቀን ለመውለድ ሲቀራት ምን ያደርጋሉ? እዛ ከቤቱ ውጭ ወጥተው አንዲት ጉድጓድ ይቆፍሩና እዛ ሆና ነው እንትን ልጁን የምትወልድ። ከዛ በኋላ ልጁ ከወጣ በኋላ ያዩታል። ወንድ ከሆነ በቃ እልልልል እያሉ ልጁን ይዘው በቃ ወደ ቤት ይሄዱና ይደሰታሉ። ልጃገረድ ከሆነች ግን እዛ በተቆፈረው ጉድጓድ እዛ ደፍኖት ሴትዋ ወደ ቤት ትመለሳለች ይላል። وجاء قيس بن عاصم إلى رسول الله صلى الله عليه وسلم። ይህ ቀይስ ብን ዓስም የሚባለው አንድ ሰሐቢ ደግሞ አንድ ጊዜ ወደ ረሱል صلى الله عليه وسلم መጥቶ ምን አላቸው? يا رسول الله إني وأدت ثماني بنات፣ እኔ እኮ ከእስልምና በፊት 8 ልጃገረዶች ነው የቀበርኩት በህይወታቸው ያሉ ማለት ነው ሲላቸው፣ فقال صلى الله عليه وسلم أعتق عن كل واحدة منهن رقبة። አሁን ባሪያ ምናምን ካለህ አሁን የገዛሃቸው ሰዎች እዛ ጊዜ ባሪያ ነበር። ባሪያ ማለት ያኔ የሚሸጥ የሚለወጥ ሰው ነበር፣ በጃሂሊያ ነበር። እስልምና መጥቶ ነው ያጠፋው ይህ ነገር። እና ምን አለው፣ ባሪያ ምናምን ካለህ አገልጋይ ማለት ነው፣ ዕትቅ አርግ፣ ነፃ በላቸው። 8 ባሪያ ካሉ ነፃ በላቸውና ለዓለ አላህ Subhanahu Wa Ta'ala ደግሞ ደስ ይለዋልና ዘንብህ ይቀፍርልሃል አለው። طيب ከዚህ አልፈን እስቲ እናይ አንኪሐት الጃሂልያ። እውነቴ ነው ይህ ነገር እኮ ስንሰማው እና አሁን እስልምና ያመጣው ህግና በጣም ደስ የሚል የሴት መብት ስንሰማ እውነቴ ነው እስልምና የዓለም ህዝብ እንደዚህ እንደነበረ በጣም የሚያስደንቅ ነገር ነው። እስቲ ወደ አረቦች ተመልሰን እንዴት አይነት አገባብ ነበራቸው? የጋብቻ አገባብ፣ የጋብቻ ማለት የትዳር እንዴት አድርገው ሴት ያገቡ ነበር ብንል ስትና አይሻ ስትገልጽልን ምን ትላለች? በጃሂልያ አራት አይነት የጋብቻ አገባብ ነበር ይላሉ። የትዳር አገባብ አንዱ ኒካህ الناس ይባላል። ኒካህ الناس ማለት ልክ አሁን እንደምናደርገው ሄደህ ለአባትዋ ልጅህን ስጠኝ ትለዋለህና በቃ ከሰጠህ ታገባታለህ። ይህ በአንዳንድ ቦታ ነበር በአረብ ህብረተሰቦች። ግን ሌላ ኒካህ ነበር። ሁለተኛ ኒካህ آخر يقول الرجل يرسل زوجته إلى رجل آخر لتحمل منه። ለምሳሌ እኔ አንድ ሚስት አለችኝ። አንድ አመት፣ ሁለት አመት፣ ሶስት አመት ከቆየን በኋላ አልወለደችም፣ አላህ አልሰጣትም። እና ምን ላለሁ በቃ አንድ ጎበዝ በጣም የሚያምር ጎበዝ ትልቅ እንትን አይና አንቺ ወደዛ ሄድና እስከምታረግዝ ድረስ ከሱ ጋር ተኚ፣ አንድ ሳምንት፣ ሁለት ሳምንት፣ አንድ ወር። ከዛ በኋላ እርግዝነት ከሆድህ ላይ ያኔ ልጅ ካረገዝክ በኋላ ወደ እኔ ትመጭና ልጁ ለኔ ይሆናል ማለት ነው። አባባይ ኢንሻአላህ ገብታችኋል። የኔ ሚስት ወደ አንድ ሰው ልካታ እወስዳታለሁ። ከዛ በኋላ እሱ ከሱ ጋር አንድ ሳምንት፣ ሁለት ሳምንት፣ አንድ ወር፣ ሁለት ወር ከሱ ጋር ትተኛለች፣ ጅማዕ ታደርጋለችና በኋላ ካረገዘች በኋላ ትመጣለች። ምክንያቱም እኔ ከኔ ጋር ማርገዝ እምቢ አላት። ከዛ በኋላ ስትመጣ ልጁ ለኔ ይሆናል። ይህ አይነት አገባብ ነበር በጣም መጥፎ የሆነው። طيب ሶስተኛ ሌላ አይነት አገባብ ደግሞ ምን ነበር? ኒካህ آخر يقول يجتمع الرهط ما دون العشرة። 10 የሚሆኑ ወንዶች ይሰበሰቡና ይህ በአረቦች የነበረው ነው። ሊያስቃችሁ ይችላል፣ ግን የነበረ ነገር ነው። እስልምና መጥቶ ነው ይህ ሁሉ እንትን ያደረገው። ምክንያቱም ሴት ልክ እንደ እንስሳ ነው የሚያዩት የነበረው። እና ምን አለው يجتمع الرهط ما دون العشرة፣ 10 ወይም 9 ወይም 8 ሰዎች ይሰበሰቡና በጣም የምታምር ልጅ ካለች ሁሉም ይገባቡት፣ ሁሉም የሁሉም ሚስት ትሆናለች። ይህ ጅማዕ ያደርጋል፣ ይህም ደግሞ ጅማዕ ያደርጋል እና ሁሉም ይገናኛል ከሷ ጋር የሁሉም ሚስት ትሆናለች ማለት ነው። ከዛ በኋላ ካረገዘችና ልጅ ካመጣች አስሩም ትሰበሰብና በጣም የምትወደው ከነሱ መርጣ ልጁን ትሰጠዋለህ፣ ያኔ ልጁ የሱ ይሆናል ማለት ነው። እና ምን ትላለች? አስሩም ይሰበሰቡና ከዛ በኋላ ምግብና ሐፍላ ከተደረገ በኋላ ምን ትላለች? እሷ ኢዕላን ታደርጋለች። እንግዲህ እኔ የምወደው ከናንተ እገሌ የሚባለው ነው ስትል በቃ ያንጨበጭቡና ልጁን ወደ ለእገሌ ይሰጡታል። ይህ ሶስተኛ አይነት የጋብቻ አገባብ ነበር። አራተኛ ነበር ኒካህ آخر بغايا على أبوابهن رايات። እንደ በምንዝርና የሚሰሩ ሴቶች ነበሩ። እነሱ በቃ አንድ አላማ ወይም ደግሞ አንድ እንትን ምልክት ያደርጉና በዛ በቤታቸው ደጃፍ ማንም ሰው መጥቶ ይገባል። ከዛ በኋላ ከሷ ጋር ጅማዕ ያደርጋል። ይህች በምንዝርና የምትኖር ሴት ነች። እና በዚህ አይነት እንደ እድል ሆኖ ካረገዘች ምን ይላሉ?
بغايا على أبوابهن رايات فإذا حملت ألحقوه لمن يراه هو يشبهه። እና ሁሉ እሷን በዚና የተገናኘ ሰው በሙሉ ይመጣና ከዛ በኋላ ሐፍላ ይደረጋል። ልክ እንደ ሰርግ ይደረግና ከዛ በኋላ ልጁን ያዩታል። ልጁ እኮ እኔ ለሰዒድ ነው የሚመስለው አይደለም፣ እግሩ እኮ ለሙሐመድ ነው የሚመስለው። አው ግን እኮ የፊቱ ብታየው እኮ ለሙስጠፋ ነው የሚመስለው። ነው አው ግን እስቲ አጥንቱ ምናምን ብታየው፣ መልኩ ብታየው፣ ይህ ጀርባ ብታየው እኮ ልክ ለዓሊ ነው የሚመስለው። እና እስቲ ብለው ተመካክረው ልጁ ለማን እንደሚመስለው አይተው ያንተ ልጅ ነው ይሉታል። እሱ ደግሞ ደስ ብሎት ልጁ ይወስዳል ማለት ነው። እንደዚህ አይነት ባህል ነበር። ወላኪን ሌላ አይነት ደግሞ የኒካህ አገባብ ነበር። እሱም ምን ይባላል? ኒካህ ሽጋር። ሽጋር ማለት يقول الرجل زوجني ابنتك وأزوجك ابنتي أو أختك وأزوجك أختي። ያንተ እህት ስጠኝ እኔ ደግሞ የኔ እህት እሰጥሃለሁ። ያንተ ልጅ ስጠኝ እኔ ደግሞ ልጃገረድ አለችኝ እሰጥሃለሁ። እና ልጃገረዷ ብትወድም ባትወድም ብታውቅም ባታውቅም በቃ ያንተ እህት ስጠኝ እኔ እህት እሰጥሃለሁ ብለው ይለዋወጡ ነበር። ኒካህ آخر ደግሞ ሌላ ኒካህ ነበር يسموه المتعة يتزوج بقدر ما هو مقيم። ለምሳሌ እኔ ከዚህ ወደ አዲስ አበባ ሄድና አንዲት ልጅ በጣም ደስ ትለኛለች። ከዛ ኋላ ምን እላታለሁ? በቃ ምን አለበት እኔ 1000 ብር እሰጥሻለሁና አንድ ሳምንት ከኔ ጋር ትተኛለሽ የኔ ሚስት ትሆኛለሽ ብለን እንስማማለን። ከዛ በኋላ አንድ ሳምንት ከኔ ጋር በአንድ ሆቴል ትቀመጥና በሙሉ የምንዝርና መጥፎ ነገር ካደረኩ በኋላ ከአንድ ሳምንት በኋላ ለመቀጠል ከፈለኩ ሌላ 1000 ብር ጨምራለሁ። ይሄ አሁን እንትን ምንዝርና አይደለም፣ ይህ አይነት ዚና ነው። ይህ ግን እነሱ ጋብቻ ይሉት ነበር። እሺ ኒካህ آخر يقول نكاح الإرث كان أهل الزوج إذا مات يرون أنفسهم أحق بزوجته منها ومن أهلها። ለምሳሌ አንድ ሰው ሙተዋል። አንድ ሚስት ትቶ ከሞተ በኋላ ሚስቷ መብት የላትም፣ የምትወደው ለማግባት መብት የላትም። የሞተውን ሰው ቤተሰብ የሱ ቤተሰብ እንደፈለጉት ያደርጋሉ። ከፈለጉ ያገቡታል፣ ያገባት አንዱ ከነሱ ያገባታል። ከፈለጉም ቁጭ ያደርጉ፣ ከፈለጉም ለሌላ ሰው ይድሯታል ማለት ነው። نعم إذا شاءوا تزوجها أحد منهم የሞተው ሰው የባሊዋ የነበረው ቤተሰብ ይወስዱታል ሚስትዋ። ከዛ በኋላ ከፈለጉት ከነሱ አንዱ ያገባታል። وإذا شاءوا زوجوها وقبضوا مهرها ከፈለጉ ደግሞ እሷን ለሌላ ሰው ይድሯታና የእሷን መህር ያኒ ያገባት ሰው የከፈለው ገንዘብ ለነሱ ይወስዱታል ማለት ነው። وإذا شاءوا عضلوها ከፈለጉ ደግሞ ቤት ቁጭ ያደርጉትና ያደርጓትና ሰራተኛ እንደ ሰራተኛ እንደዚህ ትቀጠራለች ማለት ነው። منعوها من الزواج وكان يفعلون ذلك حتى ابنه من غيره حتى ለምሳሌ እኔ ከሞትኩ ከዛ በኋላ አንድ ሚስት ትቼ ከሞትኩ የኔ ልጅ ካለኝ ከሌላ ሴት የኔ ልጅ እሷን ያገባታል። أخي هذا ልክ እንደ ምን አይነት ባህል ነው እኔ አላቅም። ኢንሻአላህ ገብታችኋል። እኔ ለምሳሌ አንድ ሚስት አግብቼ ሚስቷን ፈታህዋት፣ ግን ከሚስቷ ከዚህ ሚስት አንድ ልጅ አለኝ። ከዛ በኋላ ሌላ ሴት አገባሁ እና ሌላ ሴት ካገባሁ በኋላ ሞትኩ። ከሞትኩ በኋላ የኔ ልጅ አለ አይደለም ከሌላ ሚስት የተወለደው ይህ የኔ ሚስት ያገባታል። እንደዚህ አይነት ባህል ነበራቸው። طيب في نكاح آخر يقول نكاح المقت وهو أن يزوج الولد امرأة أبيه የአባቱን ሚስት نكاح المقت ይባላል። የአባትን ሚስት ታገባለህ እና አላህ Subhanahu Wa Ta'ala ይህ በጣም መጥፎ መሆኑን በቁርአን ላይ ይገልጸዋል። إنه كان فاحشة ومقتا وساء سبيلا ይላል። እንደዚህ አይነት በጣም የጨለማ የሆነ ባህል በጣም መጥፎ አገባብ ነው ይላል አላህ Subhanahu Wa Ta'ala። ከዛ በኋላ ኒካህ البدل የሚባለው ሌላ አይነት የጋብቻ አገባብ ደግሞ وهو أن يتبادل زوجان زوجتيهما። ለምሳሌ እኔ ሚስት አለችና በቃ ሰለቸን ከሷ መኖር፣ አንዱ ደግሞ አለ እሱም ሰለቸው። ከዛ በኋላ እኔ ከሚስቴ ጋር መጣና እሱ ከሚስቱ ይመጣል፣ እንቀያየራለን። በቃ የእሱ ሚስት ይሰጠኛል፣ እኔን የኔ ሚስት እሰጠዋለሁ። እንደዚህ አይነት ደግሞ አገባብ ነበራቸው። يقول بدون طلاق ولا عقد جديد። عقد ምናምን አያደርጉም እኮ፣ ጠላቅም አያደርጉም። በቃ አንተ የኔ ሚስት ውሰዳት፣ አንተ ደግሞ ያንተ ሚስት ስጠኝ ይባባላሉ ማለት ነው። طيب نكاح المخادنة ሌላ አገባብ ደግሞ ምን ነበር? ኒካህ المخادنة የሚባለው አላህ Subhanahu Wa Ta'ala በቁርአን የጠቀሰው ነው። በሙሉ አሁን ያልኳችሁ በሙሉ በቁርአን አሉ። አላህ Subhanahu Wa Ta'ala ምን ይላል? ሙሕሰናትን غير ሙሳፊሓትን ወላ ሙተኺዛት አኽዳን። እስልምና ከመጣ በኋላ ምን ማለት ነው ኒካህ المخادنة? ጓደኛዬ ጓደኛዬ የኔ ፍቅር የኔ ፍቅር፣ አቅድ የሌለው አገባብ የሌለው ስነ ስርዓት የሌለው በቃ አንተ ሱቅ ትሄድና አንዲት ልጅ ደስ ትልሃለች፣ ከዛ በኋላ ትወዳታለች እና እሷም ትወድሃለች። ከዛ በኋላ የኔ ፍቅር የኔ ፍቅር የተባልክ ትወልዳለህ፣ ትዘምዳለህ ማለት ነው። እንደዚህ አይነት ነበር አሁን እንዳለው ማለት ነው። እና ከዛ በኋላ ይህ አይነት አገባብ ነበራቸው። አላህ Subhanahu Wa Ta'ala የምንወዳቸው ረሱል ሰለላሁ ዐለይሂ ወሰለም ልከው እስልምናው ከመጣ በኋላ እንደዚህ አይነት የመሰሉ በጣም ቆሻሻ ነገሮች የሴትን መብት ያኒ የጠለፉና ሴትዋ ልክ እንደ እንስሳ የሆነው አገባብ የነበረባት ይህች ሴት ከእስልምና በፊት እንደዚህ ነበረች እንላለን። ናም ወደ ጠላቅ ከገባን ለምሳሌ ከእስልምና በፊት በጃሂሊያ ምን ነበር ይላሉ? ካነ يطلق الرجل مرات عشرات المرات። ለምሳሌ በእስልምና 3 ጠላቅ ብቻ ነው የተፈቀደልን። ከጃሂሊያ ግን በጃሂሊያ ጊዜ 10ም 20 ጊዜም ልትጠልቅ ትችላለህ። በቃ ትጠልቅና ከሁለት ወር በኋላ ረጅዒያ ትላለህና ታመጣታለህ። ከዛ በኋላ ትጨቁናታለህ፣ ትደበድባታለህ፣ ትበድላታለህና ከዛ በኋላ ደግሞ ትፈታታለህ፣ እንደገና ትመልሳታለህ። በቃ ህይወቷን በሙሉ እንደዚህ በመሰቃየት ታልፍ ነበር። ከዛ በኋላ አልኢላ የሚባለው አይነት ጠላቅ ነበር። ኢላ ማለት ምን ማለት ነው? ካነ الرجل يحلف ألا يقرب زوجته سنة أو سنتين። በቃ ምን እቤት ይመጣና አንቺ እኮ እኔ በቃ አልወድሽም፣ 2 አመት አልቀርብ አትቅረብኝ፣ 2 አመት በጅማዕ ይሁን በምን አልነጋገርም ካንቺ ጋር ብሎ ፍርድ ይፈርድባታል። ፍርዱ ምንድነው? 2 አመት ልክ እንደ እንስሳ እቤት ውስጥ ገብታ ዝም ብላ ልክ እንዳትሞት ትበላ ትጠጣለች። እሱ ሌላ ሚስት አምጥቶ ቁጭ አድርጋታል ቤት ላይ። እሷ 2 አመት እንዳይቀርባት ይምላል ማለት ነው። ማል ይምላል። طيب ከዛ በኋላ ሌላ አይነት ጠላቅ ነበር። ሒዳድ የሚባለው ደግሞ ነበር። ሒዳድ ማለት ምን ማለት ነው? كانت المرأة إذا توفى زوجها دخلت حفشا بيت صغير يعني ባልየው ከሞተ ሚስቱ አንድ ትንሽ ቤት ያስገቡትና ያስገቡዋታል እዛ። ወለቢሰት ሸረ ثيابها በጣም መጥፎ የሆነ ልብስ ያመጡና ያለብስዋታል። ከዛ በኋላ ወለም ተሙስ ጢበን አንድ አመት ያህል ሽቶ ውሃ ምናምን አትቀርብም። በቃ በቆሻሽነት እዛ በጣም መጥፎ የሆነ ኑሮ ትኖራለች። ወላ ሸይን ሐታ ተሙረ ቢሃ ሰና አመት እስከሚጨረስ እንደዚህ አይነት ባህል ነበራቸው። አንድ ሰው ከሞተ የሱ ሚስት አንድ ቤት አስገብተው ልክ እንደ እስር ቤት እዛ ምግብ ብቻ ነው የሚሰጡት እንጂ ውሃ መታጠብ ሽቶ ማድረግ ክልክል ነው። እንደዚህ አይነት ነበረች። እሺ ተዓዱድ ዘውጃት ለምሳሌ በእስልምና እስከ 4 ሚስት ለማግባት ተፈቅደዋል። በጃሂሊያ ግን 100 ቢሆንም 200 ቢሆንም ዝም ብለህ ትሰበስብና በቃ የነሱ መብት እንትን በቃ ልክ እንደ እንስሳ ጅማዕ ማድረግ ብቻ ቢርባትም ምን አይነት ኑሮ እንደምትኖር አንተ ምንም ነገር እንትን በጥንቃቄ አትይዛትም። በቃ ልክ እንደ እንስሳ ጅማዕ ብቻ እንደዚህ ነበር። ይህን ሁሉ የጠቀስኩላችሁ በጃሂሊያ የነበረው ከእስልምና በፊት በጣም በጣም የሴት ልጅ እውነቴ ነው የነበራት መብት ዜሮ ነው ብንል እውነቴ ነው አልተሳሳትንም። በሙሉ የሰማችሁት ነገር እውነተኛ መሆኑን አብዛኞቹ በቁርአን ላይ ስትቀሩ ታገኙታላችሁ።
ሌሎቹ ደግሞ የአረብን ታሪክ ብታነቡ፣ የአውሮፓውያን ታሪክ ብታነቡ እዛ በታሪኩ ላይ ይገኛል የነበረው ነገር ነው። ይህ ነገር እንግዲህ ይህ ምን ይባላል? የሴትን መብት ያልነበራት ሴት ዘመን ይባላል። ይህ የጨለማ ዘመን እስልምና መጥቶ በብርሃንና በቁርአን ሴትን መብት የሰጣት። እንግዲህ ይህን ካወቀች እስላም የሆነችው ሚስት ይህን ነገር ይህን ታሪክ ካወቀች ለካ እኛ አልሐምዱሊላህ ጥሩ እንትን ነው ያለኝ ትላለች። እስቲ ወደ አሁን ያለንበት የአውሮፓ ባህል ደግሞ ስትንሄድ ልክ የዚህ አንጻር ሴትዋን መብት የሚባል ሰጥተዋታል። መብት ደግሞ ግድብ የሌለው ስድ የሆነ ከህግ የወጣ እውነት አንዳንድ ጊዜ አቅል የማይቀበለው መብት ሰጥተዋታል። አሁን እንደምናየው በቃ ሴትና ወንድ ተቀላቅለው ማነው ሴት ማነው ወንድ አታውቀውም። نعم يقول في أوروبا بنت 18 لا تؤمر ولا تنهى። 15 ዓመት ካደረገች 18 ዓመት ካደረገች በአውሮፓ አንዲት ልጃገረድ አባቷም ሊያዛት አይችልም፣ አባቷም ሊቆጣባት አይችልም፣ ሊመታት አይችልም። በቃ እሷ ልክ እንደ ነፃ ሰው ሆና የፈለገውን ወንድ ታመጣለች፣ የፈለገችውን ነገር ታደርጋለች ማለት ነው። طيب وقلنا أن المرأة بعدها أعطوها حرية كأنه مسخرة የሚያስቅና እንደ ቀልድ የሆነው መብት ሰጥተዋታል። አሁን በአውሮፓ لقد رأينا في نعم مثلا እኔ በፈረንሳይ ሀገር በሄድኩበት ጊዜ ብዙ ከተማዎች አየሁት እዛ እና በተለይ በ summer ጊዜ summer يعني ክረምቱ ካለፈ በኋላ ፀሐይ ባለበት እንትን በየከተማው ስትሄድ በፓሪሱና የፈረንሳይ ሀገሮች ምንድነው የምታየው? ሴት ይቺ የእሷን አውራ ህፍረቷ ብቻ እንትን ሸፍና ሌላ ጀርባዋ፣ ጡትዋ፣ ምናምኑ ያኔ ከዚህ ከባትዋ ላይ ከእንትን ያለው በሙሉ ራቆትዋ ትሄዳለች። እውነቴ ነው። እዛ ድኳን ውስጥ ስትገባ፣ ሱቅ ውስጥ ስትሄድ፣ ባስ ላይ፣ መኪና ላይ፣ ታክሲ ላይ በቃ ሴት ትመጣና ራቆትዋ በሙሉ በቃ እዚህ በጡትዋ ላይ አንድ ርጅ ቤት ታደርጋለች፣ እዚህ አውራዋ ደግሞ ትንሽ ትሸፍላለች እንጂ እንደዚህ አይነት ደግሞ ትሄዳለች። ምንድነው ቢባል መብት ነው ይላሉ። የሴት መብት ነው፣ እሷ حر ነች ምናምን እያሉ እውነቴ ነው። ስታያቸው ወላሂ ትጠላቸዋለህ። ሴት እኮ ሰውነቷ በሙሉ ካልተሸፈነ እና አንተ ጉጉት እንዲያድርህ መኖር አለበት። እንዴት ነው የምትመስለው? ምን ነው ምን ነው ብለህ እሷን ደስ እሷን መውደድ አለብህ እንጂ ልክ እንደ ውሻና እንደ ፍየል ራቆቷ ስትሄድ እውነቴ ነው። እኔ በአይኔ ያየሁት ነው የምነግራቸው። ሳያቸው ልክ እንደ እንስሳ በጣም ጠላቸው ነበር። ናም ወአትዓቡሃ ወላሂ አውሮፓውያን አሁን በጣም በችግር ነው የጣሏት ሴት። አላህ Subhanahu Wa Ta'ala በቁርአን ምን ይላል? አወመን ዩነሸኡ ፊል ሒልያ ወሁወ ፊል ኺሳሚ ገይሩ ሙቢን። ሴት እኮ በጣም ቆንጆ ሆና ጥሩ ልብስ ለብሳ ዘይት ምናምን ክሬም ምናምን አድርጋ ያኒ ለይን የሆነ እንደዚህ ቁጭ ብላ ቤት ባሊዋን ስትቀበል ባሊዋን በጣም በቁንጅና ስትቀበለው ልጆቹን በጽዳት ይዛ እንደዚህ ቁጭ ብላ ምግቡን ቀርባ ስትቆይ ነው መልክዋ እንጂ ልክ እንደ እንስሳ እንደ ወንድ እዛ ወንድ በገባበት ቦታ ስትገባማ ሌላ እንትን የለውም ጣዕም የለውም ይላል። በመጨረሻ እኽዋ ወላሂ ይህችን ነገር አምና ስዊድን አገር በሄድኩበት ጊዜ እዛ ያሉት ሰዎች ነው የነገሩኝ። እና ምን አሉ፣ አንዲት የስዊድን ቤተሰብ አለች እዛ ስቶክሆልም ላይ ዋና ከተማው የስዊድን ስቶክሆልም። እና ምን አሉኝ፣ ይህች ቤተሰብ ባልና ሚስት አንድ ወንድና አንድ ልጃገረድ ያሉት ቤተሰብ ናቸው። አራት ሰዎች ማለት ነው። እና ባልና ሚስት አንድ ቁርፋ አንድ ቤት ይተኛሉ። ልጁ አንድ ቤት ይዘዋል። ልጅቷ ልጃገረዷ ደግሞ አንድ ቤት ይዛለች ማለት ነው። አራተኛ ቤት አላቸው፣ እሱም ሳሎን ይባላል። ከዛ በኋላ ልጅቷ እንግዲህ 18 19 ዓመት ነው ያደረገች። ፊት እንዳልኳችሁ በአውሮፓ ሀገርና በአሜሪካ ሀገር 18 ዓመት ያደረገችው ሴት እውነቴ ነው፣ ምንም አይነት እንትን ገመዱ ተበትከዋል፣ በቃ ተበንጥሰዋል። ምንትን የላትም። አባቷ ሊያዛት አይችልም፣ ሊቀጣት አይችልም። በቃ አንድ ነገር ካለም እውነቴ ነው ፖሊስ ጣቢያ ሄዳ ከነገረች አባቴው ወደ እስር ቤት ነው የሚሄደው። እና ምንድነው የተገኘው? እነዚህ ይህች ቤተሰብ አራት ሰዎች ያላት ቤተሰብ ልጃገረዷ አንድ ቀን አንድ ወዳጅ ይዛ መጣች። አንድ ጎርማስ የጎረመሰ ሰው ጓደኛዬ ፍቅሬ ምናምን ብላ አመጣችና ሌሊት አባትና እናቷ ሲተኙ በሌሊት መጣና ከፍታ ገብታ በቃ ከልጁ ጋር አደረች። እዛ ዚና ሲያደርጉ አደሩ። ከዛ በኋላ ጠዋት ተነሳችና መጥበኹ ውስጥ ገብታ ጥሩ ቁርስ አደረገች። እንቁላል ምናምን ጁብና ምናምን አድርጋ ቁርስ አድርጋ ለሁሉም ማለት ነው። ከዛ በኋላ አባትና እናት ተነሱ፣ ወንድሟም ተነሳ፣ እሷም ተነስታ፣ ጓደኛው ደግሞ ተነሳና ሳሎን ውስጥ ቁጭ ብለው ጥሩ ቁርስ አደረገችና ልጅቷ ሲበሉ አባቷና እናቷ ያያሉ እኮ። ከዛ በኋላ አስተዋውቃቸው፣ እሷ ነው ያስተዋውቃቸው እና ምን አለች? አባቴ ያለችው እናቴ ይህ ጓደኛዬ ነው፣ ፍቅሬ ነው፣ ሰላም በሉት ብላ ስታስተዋውቃቸው ሰላም አሉትና ከዛ በኋላ አባቷ ምን አለ እየሳቀ፣ እረ ልጄ ሁሉ ጊዜ ብትመጣ እኮ ጥሩ ነበር፣ እንዴ አንተ ከመጣህ በኋላ አሁን ይህ ለመጀመሪያ ጊዜ እንደዚህ የሚያህል እንደዚህ የመሰለ ቁርስ እንቆርሳለን እና ይህን የመሰለ ቁርስ እንድናገኝ በየሌሊቱ መጥተህ ከሷ ጋር ብታድር ጥሩ ነበር ምናምን እያለ እያሾፈ ይናገራል ማለት ነው። እና ሹፉ ያ እኽዋ ወላሂ አልዓዚም ይህ አሁን ውሻ ምናምን ውጭ የምናያቸው እንኳን እንደዚህ አይነት እንትን አያደርጉም። እና ይህ ነገር መብት ተሰጥቷታል ማለት እኮ ነው። አሁን በአባባላቸው በእነሱ እንትን የሴትዋ ልጃገረዷ መብት ሰጥተናታል ማለት ነው። ያ እኽዋ ወላሂ አልዓዚም ማድሪ ሰው የሆነ ሰው ይህን ነገር አይቀበለውም ማለት ነው። እስቲ እሺ አሁን አለፍ ብዬ ወደ ልሄድ ነው። አሁን የሰማነው የድሮ ጃሂልያ ከእስልምና በፊት የነበረው ጃሂልያ ሰምተናል። ግን እስቲ 5 ደቂቃ እድል ብትሰጡኝ አሁን ደግሞ ትርፍራፊ የሆነ ጃሂልያ አነስተኛ ጃሂልያ አለን። በዚህ ጊዜ በየሀገሩ ብትሄዱ የተለያየ ባህልና የተለያየ መጥፎ መጥፎ ነገሮች ታያላችሁ። ይሄ መጨረሻ ይህን ምዕራፍ ከመጨረሻ በፊት ይህን ነገር ለመናገር ደስ ይለኛል። እሱ ምንድነው እንግዲህ እኔ ይህን ትምህርት ለኢትዮጵያውያን ስለማስተላልፍ እና በኢትዮጵያ ውስጥ የሚደረገው በእስልምና ህብረተሰብ ማለት ነው፣ በእስልምና ህብረተሰብ የሚታየው እስልምና የማይፈቅደውና በል እስልምና የሚጠላው ባህሎች አሉ። እነሱ ልክ እንደ ዲንና እንደ ሃይማኖት ተወስደው በሱ ላይ ይሄዳሉ ሰዎቹ። እና ሰዎቹ ስጠይቅ ምን ይሉኛል? ለምሳሌ في عصر በጊዜያችን ምን ይላሉ? ብዙ ቤተሰቦች አሉ ላ የተዘወጁ ቀሪብህ ዘመዱ አያገባም። ሰባቱ ዘር ቆጥሮ ዘመድ ያልሆነች ያገባል እንጂ ያጎትህ ልጅ ያከስትህ ልጅማ መግባቱ በጣም በጣም የተከለከለ እንደሆነ ይወስዱታል ማለት ነው። እንደዚህ አይነት በኢትዮጵያ አለ ይሉኛል። እኔ አላቅም፣ ግን እንዳለ ብዙ ሰዎች ነግረውኛል ማለት ነው። ከየት ነው መጣ ይህ ነገር? ያጎትህ ልጅ የአክስትህ ልጅ ይህን ታገባታለህ እንጂ በጣም ጥሩ ነው እንጂ። አላህ Subhanahu Wa Ta'ala ሹፉ በቁርአን ምን ይላል? ሱረት አልአሕዛብ የሚባለው ቁርአን ብታነቡ ምን ይላል Subhanahu Wa Ta'ala? ያ አዩሃ ነቢይ፣ ለነቢይ እኮ ነው፣ ለነቢያችን እንደዚህ ፈቅጃለሁ እና አንተና የአንተ ኡመትህ በሙሉ እነዚህ አሁን የምላችሁ ነገር ልታገቡ ትችላላችሁ ይላል አላህ Subhanahu Wa Ta'ala። ያ አዩሃ ነቢዩ ኢና አሕለልና ለከ አዝዋጀከ አላቲ አተይተ ኡጁረሁን። ማንኛውም ሴት የተከለከሉ ሴት ካልሆኑ በስተቀር ማንም ሴት ደስ ካለች የምትከፍለውን ከፍለህ አግባት ይላል። እንዴት መሰሉ? ያ አዩሃ ነቢዩ ኢና አሕለልና ለከ አዝዋጀከ አላቲ አተይተ ኡጁረሁን ወማ መለከት የሚኑከ ሚማ አፋአ አላሁ ዐለይክ። እንዴት መሰሉ? ወበናት ዐሚከ ያጎትህ ልጅ፣ ወበናት ዐማቲከ በርዱ ያጎትህ ልጅ ማለት ነው መሰለኝ፣ የአባቴ ወንድም የሱ ልጅ ላገባት እችላለሁ። የአባቴ እህት የእሷ ልጅ ደግሞ ላገባት እችላለሁ። ወበናቲ ኻሊካ የእህቴ ልጅ የእናቴ እህት የወለደችው ደግሞ እሷን ላገባት እችላለሁ። ወበናቲ ኻላቲከ የእናቴ ወንድም ደግሞ የእሱን ልጅ ደግሞ የአክስቴ ልጅ ማለት ነው ላገባት እችላለሁ። يقول سبحانه وتعالى وبنات عمك وبنات عماتك وبنات خالك وبنات خالاتك። نعم እንደዚህ ብሎ በመጀመሪያ ምን አለ? يا أيها النبي إنا أحللنا لك እነዚህ ሰዎች ልታገባቸው ሐላል ነው እያለ ረበና ስብሓነ ወተዓላ እናንተ ደግሞ እንዴ የአክስት ልጅ የአጎትህ ልጅ ማግባት አትችልም፣ እንዲያውም ሰባት ዘርና ሰባት ትውልድ ቆጥረህ ነው ይሄ የኛ ሃይማኖት አይደለም። እውነቴ ነው። ይሄ በጣም የተበላሸና እንትን ሃይማኖታችን የማይፈቅደው ነገር ነውና ይህ እንደ ጃሂሊያ ነው የሚቆጠረው። ናም ከዛ በኋላ ሌላ ባህል ደግሞ ነግረውኛል። ምንድነው እሱ? መጥለፍ የሚባለው። አንድ ሰው ይመጣና አንዲት ልጅ ደስ ካለችው በቃ ጠልፎት ይሄዳል። ከጠለፋት በኋላ በቃ አንድ ሆቴል ውስጥ አስገብቶ ወይም አንድ ቤት አስገብቶ እዛ የፈለገውን ነገር የዚና ጉዳይና የምንዝርና ጉዳይ ከሷ ጋር ይገናኛል ማለት ነው። طيب بعدين ከዛ በኋላ ወደ ቤተሰቦቿ መጥቶ ልጃገረዷ እኮ ከኔ ጋር ነው ያለችው ስለወደድኳት ነውና እስቲ እንታረቅ ላግባት ፈልጋለሁ ምናምን ብሎ ከዛ በኋላ እርቅ ምናምን ይደረጋል። ከዛ እና ዑለማዎች ምን ይላሉ? እንደዚህ አይነት لابد أن نعلم أن هذه الأمر له جرائم كبيرة ብዙ ወንጀሎች የተሸከመ ጥቅስ ነው ይህ። አንደኛ ዋሉ ጀሪመት ገስብ እና መጥለፉ ራሱ ትልቅ ወንጀል ነው። ሁለተኛ ارتكاب الزنا ወስደህ ደግሞ ለምሳሌ አንድ ቤተሰብ አስቀምጠህ እዛ ቤተሰቧ መጥተህ ብትለምናቸው እኮ ደህና ነበር አይደለም፣ ወስዶ ዚና ያደርጋል ከስዋ ጋር እና ሁለተኛ ወንጀል ዚና ነው ይላሉ። ሶስተኛ لو حصل أن حملت فإنه ابن الزنا ለምሳሌ እንደ እድል ሆኖ ካረገዘች ደግሞ የሚወለደው ልጅ ደግሞ ابن الزنا የዚና ልጅ የምንዝርና ልጅ ይባላል። አራተኛ ወንጀል ደግሞ تلعب بحياة الطفل لأنه سيدعى بابن الزنا በልጁን ህይወት እኮ ነው የተጫወትከው። ለምን እሱ ሲወለድ እኮ ምንድነው የሚሉት? ይህ እኮ የዚና ልጅ ነው፣ ይህ እኮ የሸርዕ ልጅ አይደለም እያለ ሰው ሲጠራው በህይወቱ ነው የተጫወት ይላል። ናም አምስተኛ ደግሞ አምስተኛ ወንጀል ተሕሊል ማ ሐረመሁ አላህ፣ አላህ Subhanahu Wa Ta'ala ሐራም ያለውን ነገር አንተ ሐላል ብለህ ጠልፈህ መውሰዱ ራሱ እውነቴ ነው ትልቅ ወንጀል ነው ይላል። ስድስተኛ ጠንቅ ደግሞ ስድስተኛ ምን ይላሉ? ሩበማ ነሽበት ሚንሁ ፊትና ወቀትል ቤተሰቦቿ በጣም ከተቆጡና በጣም ይህን ነገር ከጠሉት ቂታል ሊነሳ ይችላል፣ መገዳደል ያኔ መጥቶ ቢጎድልህ ምን ትላለህ? ምን ታደርጋለህ? እና ያንተ ዘመድ ደግሞ ከነዛ ሄደው ቢገድሉ አንተ ነው ሰበብ፣ አንተ ነው ጠንቅና ይህን ደግሞ በጣም እንትን ነው። ሰባተኛ ደግሞ ምን ይላሉ? ሩበማ ለማ ዛቀ ዑሰይለተሃ ረማሃ እና መጀመሪያ ደስ ስላለችው ነው የወሰዳት፣ ግን የጅማዑና የፈለገውን ነገር ከሷ ጋር ካገኘ በኋላ ሲሰለቸው በቃ ሊጥላት ይችላል። አዎ ይጥላታል። እና ምን አይነት እንትን ነው ይላሉ። ስለዚህ ይህን ነገር ደግሞ በጣም መጥፎ ባህል ነው፣ ጃሂሊያ ነው። ደግሞ ጃሂሊያ ትንሹ ጃሂሊያ ብለን እንጥራው ትልቅ ነው እንጂ። እና ሶስተኛ ደግሞ እኔ ራሴ ያየሁት ነው፣ እውነቴ ነው። ይሄ ነገር በአሰብ ከተማ እዛ አስተምር ነበር። ከዛ በኋላ እዛ ቃዲ ማሕከማ ቃዲ office እዛ ቁጭ ብዬ ስሰማ አንድ ቀን ምን አየሁት? አንዲት ሴት ከደሴ ሸሽታ መጣች። ባል ያላት ሴት እኮ ትዳር ያላት ሴት ነች። ከዛ ሸሽታ መጥታ ከባሌዋ ተቆጥታ ነው ደሴ አሰብ ውስጥ መጥታ ሌላ ባል አገባች። እና ካገባች በኋላ አንድ አመት ነው እንደዚህ ስንት 10 ወር ምናምን ከቆየች በኋላ መጀመሪያው ባሌዋ ከደሴ እየሮጠ መጣና ያዛት። ይዞ ወደ ማሕከማው ሲያቀርባት ሁለቱ ባሎች እንግዲህ ቁጭ ብለው እዛ ማሕከማ የኔ ነው የኔ ነሽ የኔ ነሽ ሲባባሉ ቃዲው ምን ይላል? እንዴት ነው የመጣሽው አንቺ ሲላት ወላሂ እኔ ደስ ስላለኝ ተቆጣሁትና በቃ እየሰደበኝ ምናምን ሸሽቼ መጣሁና ይሄን አገባ። እንዴ ፍቺ ከፍቺ በፊት ሳይጠልቅሽ እንዴት እንደዚህ ታገባለህ? ሁለት ወንዶች አሉ እንደ ለአንድ ሴት ምናምን ብሎ እና ይህን ነገር የሁለተኛው ባል ከዛ አባረረውና ልጅቷ ወደ እንትን እንደዚህ እሷ እንደዚህ ይመስላታል። በቃ ከባልዋ ጋር ከተቆጣች እሱን ትታ ሌላ ጀህል እኮ ነው፣ እሷ አውቃ አይደለም። እና ይህን አይነት ነገር ደግሞ ብዙ ይገኛል። ናም ጠይብ። ሌላ ደግሞ በጣም የሚገርማችሁ ነገር እውነቴ ነው የእኽዋ፣ ቁርአኑንና ዲኑን ትተን ወደዛ ወደዛ ስንል ለሸይጣን እድል ሰጥተነዋል፣ እንደፈለገው ይጫወትብናል ማለት ነው። እና ለምሳሌ አንዲት ሴት ከባልዋ ጋር ትኖራለች እና ከብዙ አመታት በኋላ ሰውየው ለምሳሌ ወደዛ ወደዛ የሄደ መጥፎ ስራ ለመስራት ይጀምራል። ማለቴ በምንዝርና ወደ ሴቶች ይሄዳል ማለት ነው። እዛ ባር ያድራል፣ እዛ ከአንዲት ምንዝርና ያላት ሴት እንደዚህ ይዞራል። እና ከዛ አልፎም ተርፎም ሚስቱ ራሱ ታውቃለች ይህ ነገር። እና ሰዎች ደግሞ መጥተው ምን ይሉዋታል? አንቺ እንዴ ያንቺ ባል እኮ ተበላሽቷል፣ አሁን ትናንትና እኮ እዛ ባር እኮ ነው ያየነው፣ እዛ መጠጥ እየጠጣ አንዲት ደግሞ አንዲት ሴት ከሱ ጋር ነበረች። ከዛ በኋላ ይዘዋት ሄዶ ወደ ሆቴል ነው ያደረው። ትናንትና መጥቶ አልመጣም፣ መጥተዋል ግን እስቲ እዛ ንጋት ሲሆን ነው የመጣ፣ የት እንዳደረ አላውቅም ምናምን ትላለች። ተበላሽቷል እኮ ባልሽ ምናምን ሲሏት፣ ወላሂ እኔ እኮ አውቃለሁ፣ ግን ምን ይደረግ እስቲ አላህ ይገፍርለት፣ ደግሞ አላህ እስከሚጨርሰው ድረስ ምን ይባል ይሆናል፣ ጠባይ እኮ በጣም ጥሩ ነው፣ ቸር እኮ ነው ትላለች። طيب يا أخي በምንዝርናና በዚና እኮ ነው የሚኖረው ስትላት፣ طيب ምን እናደርጋለን እስቲ አላህ እስከሚጨርስለት ትላለች አይደለም። ولكن ይህን ሰውየው ቶባ ብሎ ወደ አላህ ተመልሰው ከሚስቷ ላይ አንዲት በሸርዕ በእስልምና አንዲት ሴት ቢያገባ لا إله إلا الله ይህች ሚስት በቃ ታብዳለች። እዛም እዛም የምትናገረው አታውቅም። በቃ ከሱ ትጣላለች፣ ከዘመዶቹ ትጣላለች፣ ሰዎች ትሰበስባለች። እንዴት ነው ይህ እንዴት ያኒ በሸርዕ ያገባል? طيب ዚና ቢያደርግስ? እዛሞ በቃ ምንም እንትን አይደለም። እንደዚህ አይነት እምነት አላቸው የኛ እህቶች። እና ይህ ነገር እስቲ በትንተና ስንገባ ምን እንላለን? በመጀመሪያ ደረጃ ይህ በዚና የሚኖረው አገባቡ ራሱ ሐራም ነው። የሐራሙን ነገር እሷ እሺ ብላ ተቀብላለች። ግን በሐላል አንድ ሚስት ሲያገባ ግን በጣም ትቆጣለች። እና ራሱ ይህ ተሕሊል አልሐራም ወተሕሪም አልሐላል፣ አላህ Subhanahu Wa Ta'ala ሐላል ያለውን ሐራም ማረግ፣ ሐራም ያለውን ደግሞ እንደ ሐላል መውሰዱ ራሱ በጣም ከባድ ወንጀል ነው። እውነቴ ነው። አንዳንድ ጊዜ በኩፍር ላይ ነው የሚጥለው። ይህ አንድ ነው። ሁለተኛ ጠንቅ ደግሞ የዚህ ስራ ربما يأتيك هذا الرجل بالإيدز። እና አንቺ ለምሳሌ ወደዛ በሽርሙጥናና በእንትን በዚና ሲሄድ ዝም የምትይ ከሆነ ያኺ ነገ ኤድዝ ይዞ ይመጣል። በጣም ከባድና በጣም አደገኛ የሆነ በሽታ ይዞልሽ ወዴት ነው የሚመጣው? ከአንዲት ኤድዝ ያላት አድሮ አንቺ ላይ ሲመጣ አንቺን ጅማዕ ሲያደርግ ደግሞ ኤድዝ፣ ይሄ ደግሞ በጣም ከባድ አደገኛ ነው። نعم يحطم حياتكم፣ የሁለታችሁም ሐያት ይበላሻል ማለት ነው። ሶስተኛስ ربما يأتيك بأولاد الزنا፣ አው በዚና የተወለዱ ልጆች ደግሞ ሊያመጣልሽ ይችላል። እና ይህ ነገርን ማየት አለብን። ከዛ በኋላ በዚና አንድ ልጅ ይዞ ከመጣ ማን ነው የሚታሰበው? አንቺና እሱ። ምክንያቱም አንቺ እሱ በትልቁ እሱ ነው የሚታሰብበት። አንቺ ደግሞ ይህን ነገር ወደሽ ስለተቀበልሽው ደግሞ የእሱ እንትን ነሽ፣ ሸሪክ ነሽ ማለት ነው። ከዛ በኋላ ይህ ነገር እንዴት ያኒ أصبح الفضيلة رذيلة ይላሉ ዑለማ፣ وأصبح الرذيلة فضيلة። ጥሩ ነገር አላህ ጥሩ ያለው እኛ እንደ መጥፎ እንቀበለዋለን። እና ምን አባባሌ ምንድነው? እኔ ይህን ነገር እንዲገባችሁ አንድ ምሳሌ ልስጣችሁ። እዚህ ሪያድ የተገኘ ነው። እኔ ታሪክ አይደለም። እዚህ ሪያድ እንዲያውም ሰውየው አውቋለሁ እኔ። እና ምን አደረገ? ሚስት አለችው። ከዛ በኋላ ጥሩ ገንዘብ አለው፣ ጥሩ ጤና አለው። አስፈለገው፣ ስላስፈለገው አንዲት ሚስት አገባ። ከዛ በኋላ ሚስቱ በቃ አበደች። ቤተሰቦቹ ተሰብስበው እዛ ትሄዳለች፣ ከዛ ልክ እንደ እብድ ሆናለች። ምን ነው ቢልዋት፣ እንዴ እኔ እኮ እንዴ ጓደኛዋ እኮ በጓደኝነት እኮ ይሄዱ የነበሩት፣ በዚና እኮ ይሄዱ የነበሩት ምናምን ሲልዋት፣ እኔ እኮ አውቃለሁ፣ ጓደኛው እንደሆነች አውቃለሁ፣ ደግሞ ያኔ ከሱ ትዞር እንደነበረች አውቃለሁ። ምንድነው የሚያስቆጣሽ? ምን አገባው? እስቲ ትዳር የሚባለው አቅድ የሚባለው ቤት የሚከራይላት የማን ነው? ይሄ እኮ አቅድ እኮ በሸርዕ ነው እንዴ፣ እሱ እኮ ነው የማልፈልገው ምናምን ብላ ዚናውን ተቀብለዋለች። ግን በዓቅድና በሸርዕ ስላገባት እዚህ ላይ እንግዲህ ተቆጣለች ማለት ነው። እዚህ ሪያድ የተገኘ ነው። እና ጓደኛ እንዳለው ታውቅ ነበር ሚስቱ፣ እና ዝም ብላ ታየው ነበር። በሸርዕ ሲያገባት ግን ተቆጣለች። ይህ ነው ባህላችን እንግዲህ። እና ይህ ትልቅ ጃሂሊያ ነው፣ በጣም ትልቅ ጃሂሊያ ነውና ይህን ነገር መተው አለብን ነው ምለው። እንግዲህ ወንድሞች፣ እንደዚህ አይነት የመሰሉ በኢትዮጵያ ሕዝብ በእስላሞች ማለት ነው ብዙ ብዙ ከእስላም የራቁ እምነትና ባህሎች ስላሉን እውነት ነው። አሁን ይህን ሸሪጥ በደንብ ሰምተን ወደ ቁርአኑና ወደ ዲኑ እንድንመለስ ነው የምፈልገው። እና ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ነቢ ሆነው ረሱል ሆነው ከመጡ በኋላ አሁን የሰማችሁት የድሮ የጃሂሊያና የአሁኑ የሃያኛው ክፍለ ዘመን ጃሂሊያ እና የአውሮፓውያን ባህል አሁን ስልጣኔ የሚሉት ነገር ለሴት መብት ሰጥተናታል እያሉ በጣም ግድብ የሌለው መብትና ልክ የእንስሳን ደረጃ የያዘ መብት የምናየውን ነገር በሙሉ ጃሂሊያውና የምዕራባውያን ባህል እና የአሁኑን ጃሂሊያ በሙሉ ሰብስበው ረሱል ሰለላሁ ዐለይሂ ወሰለም በዝባላ ጣሉት። ቆሻሻ ባለበት ቦታ እዛ ጣሉትና ምን አመጡልን? ያመጡልን እንግዲህ ለይሰ ቃኑን አርዲ፣ የመሬት ህግ አይደለም ያመጡልን፣ የሰማይ ህግ ነው ያመጡልን። ከሰማይ የወረደ የአላህ ህጎች ይዘው መጡልን። እንግዲህ እሱም ቁርአንና ሱና ነው። እውነቴ ነው። አላህ Subhanahu Wa Ta'ala ስለፈጠረን እሱ የሚያከፋልና ጥሩ የሆነውና መጥፎ ስለሚያውቅ፣ ለነገ የገይቢያት በሙሉ እሱ ስለሚያውቅ የሰራን ጌታ እሱ ሲያወጣልን ህግ ነው እንጂ አንድ ሰው የኔ እንደ ሰው እንደኔ ሰው እንዴት ህግ ያወጣልኛል? ስለዚህ አባባሌ ምንድነው? ይህን ሁሉ ስለው የቆየሁት አሁን አንደኛው ምዕራፍ ይሆናል። እሱ ምንድነው? የጃሂሊያ በጃሂሊያ ጊዜ ሴት እንዴት እንደነበረች፣ በአሁኑ ጊዜ በምዕራባውያን ሴት እንዴት እንደሆነች እና በሙሉ ይህ አንደኛው ምዕራፍ ሆኖ እንግዲህ እዚህ ትንሽ አረፍ እንልና ከዛ በኋላ ወደ ሁለተኛው ምዕራፍ ሴት በእስልምና ምን አይነት መብት አላት? ሁለተኛ ነገር እንዴት ነው ጋብቻው የሚደረገው በእስልምና እንዴት ነው? ከዛ በኋላ ትዳር እንዴት መሆን አለበት? ባልና ሚስት እንዴት አድርገው መኖር አለባቸው የሚለው ሁለተኛ ምዕራፍ ልንገባ ነውና እስቲ ትንሽ አረፍ ንበል እላለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة، እንግዲህ ይህ ሁለተኛ ምዕራፍ ነው እና በዚህ ምዕራፍ እዚህ የምናገረው አሁን ስለ የሴት መብት በእስልምና፣ ከዛ በኋላም የጋብቻ አገባብ እንዴት አድርገህ ልጅህን ለሰው የምትድራት፣ ጋብቻው ምን መሆን አለበት፣ ሽሩጡ ምንድነው፣ አገባቡ ምንድነው በእስልምና፣ ይህን ለመግለጽ እሞክራለሁ ኢንሻአላህ። እና ቀጥታ ወደ ፍሬ ነገሩ ልግባ እስቲ። يقول العلماء: الشرط الأساسي والحقيقي لعقد الزواج هو رضا الطرفين، يعني الزوج والزوجة. ጋብቻ እኮ መጀመሪያው መሰረታዊ መሰረት የሆነው ሸርጡ የልጅትዋ እና የወንዱ መቀበል የሆነው አንደኛው ሸርጡ ማለት ነው። ማለቴ ያኒ ለምሳሌ አባትና እናት አንዲት ሶፊያ የምትባል ልጅ አላቸው። ይህቺ ሶፊያን ለሰዒድ ሊድሯት ይፈልጋሉ። ግን ሶፊያ ሰዒድን አትፈልግም።
እና በዚህ ጊዜ ዝም ብሎ አባትና እናት እሷ የማትፈልገውን ልጅ ከዳርዋት ይህ عقد باطل ነው፣ ይህ عقد شرعي አይደለም። እና ልጁ ደግሞ ዝም ብሎ ይዘዋት ሄዶ ከሷ ጋር ከተኛ ጅማዕ ካደረገ ዚና ነው የሚባለው ይላሉ። يقول الشرط الأساسي والحقيقي لعقد الزواج هو رضا الطرفين። طرفين ማለት ሁለቱም ወገን ማንና ማን፣ ባልና ሚስት እንጂ እሷ እኮ የምትሄደው የእሱን አባትና እናት አይደለም የምታገባው። ወይም ደግሞ እሱ ልጅቷን ሲወስድ እኮ የአባትዋና የእናትዋ መቀበል አይደለም ዋናው ነገሩ፣ እሷ መቀበል አለባት ይላል። مثلا لو زوج الوالد ابنته بدون رضا البنت هذا زواج باطل። እሷ የማትፈልገው ልጅ ከሰጣት ይህ هذا أول حق መጀመሪያ መብት የሰጣት ለሴት እንግዲህ እስልምና በዚህ እንጀምራለን ማለት ነው። ከዛ በኋላ አንዲት ታሪክ የተደረገ ታሪክ አለ በረሱል ሰለላሁ ዐለይሂ ወሰለም ጊዜ። ምን ይላሉ? إن امرأة جاءت إلى النبي صلى الله عليه وسلم። አንዲት ልጅ ነች መጣችና ወደ ረሱል ሰለላሁ ዐለይሂ ወሰለም ምን አለች? يا رسول الله አለች። فقالت إن أبي زوجني لابن عمي وأنا كارهة። يا رسول الله እኔ እኮ يعني አባቴ እኮ ለአጎቴ ልጅ ዳረኝ እና እኔ ሳልወድ እኔ አልወድም አልፈልግም እያልኩት አባቴ በኃይል እንትን ልጁን ዳረኝ ትላለች። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን ይላል? አንቺ የማትፈልጊው ልጅ ነው እንትን ያገባሽ? نعم። فاستدعى النبي صلى الله عليه وسلم والدها። አባትሽ ጥሪ ያለና አባትዋ ተጠርቶ መጣ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን ይላል? وأراد أن يفسخ العقد يعني النبي صلى الله عليه وسلم عقዱን ለማፍረስ ይፈልጋል ረሱል ሰለላሁ ዐለይሂ ወሰለም፣ ምክንያቱም የእሷ ፍላጎት ስለሌለ ነው። فقالت እና ዓቅዱን ለመፍረስ ሲፈልግ ረሱል ሰለላሁ ዐለይሂ ወሰለም እሷ ምን ትላለች? يا رسول الله إني راضية به፣ እኔ እኮ እንትን የነገርኩህ እኮ يعني ልጁን ወደዋለሁ፣ አባቴ የሰጠኝ ያጎቴ ልጅ እኮ ወድጄዋለሁ፣ ተቀብዬዋለሁ። እንዴ ለምን እንግዲህ እንደዚህ ትያለሽ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ተቁል إن